ተላልፎ ይሰጣል። አገልጋይ ይሆናል። የእግዚአብሔር ሕዝብ ይከብራል። ኢትዮጵያውያን የተናቁ ሕዝቦች፣ የተጠሉ ሕዝቦች፣ ዛሬ ዓለም ሁሉ ተባብሮ ሊያፈርሳቸው የሚታገል ሕዝቦች፣ ሁሉም ተሰብስቦ በጠላትነት የፈረጃቸው ሕዝቦች እኛ ኢትዮጵያውያን እምነታችን ተዋሕዶ ኦርቶዶክስ ሊያፈርሷት ጧት ማታ የሚለፉባት፣ ይህንን እምነት የጨበጡትን ሁሉ አጥፍተን እኛ እንኖራለን ብለው የሚደክሙባት ከንቶች፣ ምናምንቴዎች፣ አሕዛቦች እነዚህ ሁሉ ለእግዚአብሔር ሕዝቦች ተላልፈው ይሰጣሉ። የሚጠፉት ይጠፋሉ፣ የሚተርፉትም ተላልፈው ነው የሚሰጡት። ወገኖቼ በእግዚአብሔር እውነትና በእግዚአብሔር ሕዝብ ላይ አላግጦና ፊዞ ዘመንን መሻገር የለም፣ መኖርም የለም። ዲያብሎስ የሚሰጠው ተስፋ ሁሉ ጊዜያዊ እንጂ የትም አያሻግርም፣ ወንዝ አያሻግርም፣ አያራምድም። በጨለማ ውስጥ ነበሩ። በጨለማ ውስጥ ሆነው የጨለማው ገዢ መርቷቸው ነበር። አሁን ይፈተኑ ዘንድ በእግዚአብሔር መታመናቸው ይረጋገጥ ዘንድ ዋጋም ይከፍሉ ዘንድ እግዚአብሔር ሕዝቦቹን በእነዚህ ሁሉ ኃይላት ፊት ብዙ መከራ እንዲያዩ ፈቅዶ ይህ ሁሉ ሆኗል። ሲከናወን ኖሯል፣ ሲፈጸም ኖሯል። ብዙዎች ወገኖቻችን በታላቅ ሰቆቃ አልፈዋል፣ ዋጋ ከፍለዋል፣ በሰማዕትነት አልፈዋል፣ ተፈጭተዋል፣ ተቆልተዋል፣ ታርደዋል፣ ተሰንጥቀዋል። ዛሬ ይህ ተረት ነው ወገኖች? ዓይናችሁ ያየው የለም፣ ትሰሙት የለም፣ ትመለከቱት የለም። ይህ ሁሉ ሲሆን የትኛው የሰለጠነ ዓለም ስለዚህ ድርጊት ሲያወግዝ ሰማችሁ? ሁሉም ሐሳባቸው እኮ አንድ ነው። አንድ ሐሳብ ናቸው። አሜሪካ አወገዘ፣ እንግሊዝ አወገዘ፣ ጀርመን አወገዘ፣ ፈረንሳይ፣ ራሻ፣ ቻይና የትኛውም አወገዘው። አሁንም ገንዘብ ይሰጡታል ለዚህ ለአጥፊ መንግስት። አሁንም ሀብት ይሰፍሩለታል። በርታ ይዞ ይላሉ። እሱም ከእነሱ የተማረውን የማላገጥ ስራ፣ የጭካኔ ስራ፣ የክፋት ስራ ይፈጽማል። እነሱም አይዞህ በርታ፣ ከጎንህ ነን ይላሉ። ስለምን? የሁሉም የዓለም ሕዝብ በሙሉ ይህችን ኢትዮጵያንና እምነቷን ተዋሕዶ ኦርቶዶክስ እምነቷን ማጥፋት ዓላማቸውና ዕቅዳቸው እንደሆነ የኢትዮጵያ ሕዝብ ያልተረዳ ተረዳ፣ ያላወቅ እወቅ፣ ያልሰማህ ስማ፣ ያልገባህም ይግባህ። ዝም ብለህ ውሃ ላይ እንደሚዞር ኩበት ሐሳብ እንደሌለው አእምሮ እንደሌለው እንደ ከንቱ እንስሳ አትመላለስ። እግዚአብሔር አእምሮ ሰጥቶሃል። በፊትህ ይህ ሁሉ እየተከናወነ ነው። እያየኸው ነው፣ እየሰማኸው ነው። አስተውል፣ ስማ። እኛም የምንጮኸው እኛም የምንናገረው እውነቱን ለሁሉም ለመግለጽ ስንል ነው። ለሚሰሙን ለሚያደምጡን፣ እግዚአብሔርን ለሚወዱ እውነቱ ይህ ነው። ለሚንቁ ለማይሰሙ ደግሞ አሁንም እውነቱ ይኸው ነው። ቢሰሙም ባይሰሙም ነገ ዋጋቸውን ያገኛሉ። እስቲ ወደ አብርሃም ሕይወት አሁንም መለስ እንበል። የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበርና ስሟ አጋር የተባለ ግብፃዊት ባሪያም ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእርሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘችም ባየች ጊዜ እመቤቷን ባይኗ አቃለለች። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁ፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ። እግዚአብሔር በእኔና በአንተ መካከል ይፍረድ አለችው። አብርሃምም ሶራን እነሆ ባሪያሽ በእጅሽ ናት፣ እንደወደድሽ አድርጊባት አላት። ሶራን ባሰቃየቻት ጊዜ አጋር ከፊቷ ኮበለለች ይላል ይህ ቃል። አንዳንድ ጊዜ የእግዚአብሔር ቤተሰቦች በተለይ በኑሮ የሚገጥመን ፈተና ብዙ ነው። በትዳር ሕይወት ውስጥ ብዙ ፈተና አለ። አብርሃም በብዙ መልክ እኮ ተፈትኗል። አብርሃም ልጅ ባለማግኘቱም ተፈትኗል። በበረሃም ተንቀሳቅሶ ሚስቱን በመነጠቅ ተፈትኗል። በጦርነት ተፈትኗል። የእግዚአብሔር ሕዝብ ያለ ፈተና አይንቀሳቀስም። እምነቱንም ለማጠንከር ፈተና አንዱ መማሪያው ነው። ይፈተናል። በዚሁ ፈተና ውስጥ ደግሞ የአብርሃም ሚስት ተፈትናለች፣ ሶራ። ነገር ግን እንደ አብርሃም ጨክና አሁንም እግዚአብሔርን ለመጠበቅ ትዕግስቱ አልነበራትምና ባሪያዋን ወስዳ ለአብርሃም ሰጥታ ልጅ ለማግኘት ጓጓች። ያም ሆነ። ከሆነ በኋላ ደግሞ ያችም የወለደች አጋር እመቤትነቷ ከፍ ብሎ ስለታያት ሶራን ናቀች። በሶራ ስር አገልጋይ መሆኗን ረሳች። ሶራ እንደገና ደግሞ በሕመም በመጥፎ መጎዳት ተሰቃየች። አብርሃምንም ወቀሰች። አብርሃም ግን ስህተት አልሰራም። ሂድና ከሷ ተኛ አለችው ሚስቱ፣ አዘዘችው። ደስ ይበላት አላደረገ። እንደገና አሁን ደግሞ ከተወለደ በኋላ ልጁ አሁንም ያቺ ስትንቃት አብርሃም መልሳ ወቀሰችው። እኔ ምን ላድርግ? ይኸው ልጅሽ ማነው ሰራተኛሽ ባሪያሽ በእጅሽ እኮ ናት፣ እንዳሻሽ አድርጊ፣ እኔን አይመለከተኝም አለና ራሱን አገለለ። ብዙ ጊዜ ወገኖቼ ሴቶችን በጥበብ በማስተዋል እንድትመሩ ወንዶችን እመክራለሁ። አዳም በማስተዋል ቢጓዝ በሚስቱ ምክር ባይወድቅ ኖሮ ያ ሁሉ ጥፋት በእኛም ላይ ባልመጣ ነበር። አብርሃምም እንደ ቀላል ነገር ቆጥሮ በዚህ ስህተት ባይወድቅ መልሶ ከሚስቱ ጋር ወደ ጭቅጭቅና ወደ ሰጣ ገባ ባልገባ ነበር። ብዙ ጊዜ ማስተዋልን መወሰንን እግዚአብሔር ለወንዶች ሰጥቷል። የሴት ራስ ወንድ ነው። ወንዱ ደግሞ ይህንን ማስተዋል አለበት። ቢሳሳቱ እንኳ በትዕግስት ነገሮችን አርሞና አስተካክሎ መምራት ይገባዋል። እንደነገርኳችሁ በእግዚአብሔር ቤት ውስጥ ስንኖር ስንማር በአባቶቻችን ሕይወት ብዙ ነገር ነውና የምንማረው፣ ይህም ለኛ ትምህርት ነው። የእግዚአብሔር መልአክም በውሃ ምንጭ አጠገብ በበረሃ አገኛት። ማንን? አጋርን። ምንጩም ወደ ሱር በምትወስደው መንገድ አጠገብ ነው። እርሱም የሶራ ባሪያ አጋር ሆይ፣ አያችሁ ሲጠራት የሶራ ባሪያ አጋር ሆይ ከወዴት መጣሽ? ወዴትስ ትሄጃለሽ? አላት። እርሷም እኔ ከእመቤቴ ከሶራ የኮበለልሁ ነኝ አለች። እግዚአብሔር መልአክም ወደ እመቤትሽ ተመለሺ፣ ከእጇም በታች ሆነሽ ተገዢ አላት። አያችሁ፣ ከእጇም በታች ሆነሽ ተገዢ። አዎ እግዚአብሔር የሚያስበን እግዚአብሔር የሚወደን ስንታዘዝ ነው። አንዳንዴ ላያመቸን ላይስማማን ይችላል። ብዙ ጉዳትም ሊያገኘን ይችላል። ብዙ ጥፋትም ሊገጥመን ይችላል። የሆነ ሆኖ ግን መታዘዝን በትዕግስት ማለፍን መልመድና መኖር ይገባናል። እግዚአብሔር አንድ ቀን ያስባል፣ መልካምም ያደርጋል። አጋርም ከእመቤቷ በመሸሿ ትጎዳለች እንጂ የምታተርፈው ነገር ስለሌለ ከአብርሃም በረከት ትርፍ ማግኘት የሚቻለው እግዚአብሔር ከወደደው ከአብርሃም ቤት ሸሽታ ወደ ጠላት ከመኮብለል ይልቅ በዛ ሆና የሚገጥማትን መልካም ነገር ብትጠብቅ የተሻለ መሆኑን በማሰብ መልአኩም እዛው ተመለሺ ነው ያላት። ምን አለ? ዝም ብሎ ሂጂ ተመለሺ ብቻ አላላትም እኮ እግዚአብሔር ባሪያ፣ የእግዚአብሔር አገልጋይ ቅዱስ መልአክ፣ የእግዚአብሔር መልአክም አላት ዘርሽን እጅግ አበዛለሁ ከብዛቱም የተነሳ አይቆጠርም አላት። አያችሁ፣ የአብርሃም ቃል ኪዳን ለዚች እንኳን ለሰራተኛ ለዚች ለአገልጋይ ባሪያ እንኳን ደረሳት። የእግዚአብሔር መልአክም አላት እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና እርሱም የበረሃን አህያ የሚመስል ሰው ይሆናል፣ እጁ በሁሉ ላይ ይሆናል፣ የሁሉም እጅ ደግሞ በእርሱ ላይ ይሆናል፣ እርሱም በወንድሞቹ ሁሉ ፊት ይኖራል። እርሷም ይናገራት የነበረውን የእግዚአብሔር ስም ኤልሮኢ ብላ ጠራች። የሚያየኝን በውኑ እዚህ ደግሞ አየሁት አለች። አያችሁ፣ እግዚአብሔር ዝም ብሎ ተዋት አይደለም። የተሸከመችው የአብርሃምን ዘር ስለሆነ አከበረ እግዚአብሔር። ዘሯን እንደሚያበዛ እንደሚባርከው፣ በሀብት በንብረት እንደሚያበለጽገው ሁሉ ነገራት። እሷም እግዚአብሔር ሰው ይንቃል፣ ሰራተኛ ናት ብሎ ናቀ? አይንቅም። ለአብርሃም እንደተናገረው እግዚአብሔር ለዚችም ባሪያ ለአጋር መልአኩን ልኮ ነገራት። አይዞሽ አለ፣ አበረታት። አገልግላለች። በእግዚአብሔር ቤት የምታገለግሉ ሁሉ፣ በእግዚአብሔር ቤት በፍቅር የምትመላለሱ ሁሉ፣ እግዚአብሔርን የምትወዱ ሁሉ ማነሳችሁን አይደለም ማየት። እግዚአብሔር ይወዳችኋል፣ ይባርካችኋል፣ ዘራችሁንም ያበዛል። በታላቂቱ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታገለግሉ ሁሉ፣ በታላላቅ አባቶች በገዳማት እግዚአብሔር በባረካቸው ባከበራቸው ታላላቅ ሰዎች ዙሪያ የምታገለግሉ ሁሉ ትባረካላችሁ። እግዚአብሔር አይንቅም። በመልካም ስራ የተሰማሩትን ሁሉ አይንቅም፣ ይወዳል። ቅኖችን ይወዳል፣ ታማኞችን ይወዳል። አጋርም ይህንን ነው ያየችው። በውኑ ይሄ ገጥመኛል ብላለች አላለች። ዘሮቿ ግብፃውያን ይህንን አይተዋል አላዩም። በግልጽ የእግዚአብሔርን መልአክ ነው እኮ ያየችው። እሷም በመደነቋ ብዛት የሚያየኝን አያችሁ፣ የሚያየኝን በውኑ እዚህ ደግሞ አየሁትን ነው ያለችው። የሚያየኝን ማን ነው የሚያያት? እግዚአብሔር። መልአኩን ልኮ በፊት ለፊት ሲያናግራት ደግሞ አየችው። አስደነቃት፣ አስደመማት። አያችሁ፣ እግዚአብሔር ታናሽ ነው ብሎ አይንቅም። ከዛ ያ ምንጭ ውሃ ምን አለችው? ስለዚህም የዚያን የጉድጓድ ስም ብኤር ለሃይሮኢኔኢ ተብሎ ተጠራ ይላል። እርሱም በቃዴስና በባሬድ መካከል ነው። አጋርም ለአብርሃም ወንድ ልጅን ወለደችለት። አብርሃምም አጋር የወለደችለትን የልጁን ስም እስማኤል ብሎ ጠራው። አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ86 ዓመት ሰው ነበረ። አያችሁ እንግዲህ ይሄ ሁሉ እንግዲህ ሆነ። አብርሃምም ምዕራፍ 17 አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔ ካንተ ጋር ነው፣ ለብዙ አሕዛብም አባት ትሆናለህ። ከዛሬም ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል። ለብዙ አሕዛብ አባት አድርጌሃለሁና እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገሥታትም ካንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ።
ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ፣ እያችሁ፣ ለአንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። አልሆነም? ይሄ ወገኖቼ ያኔው ሕዝብ ያኔው ከአብርሃም ጋር የነበረው ሁሉ ቃል ኪዳን ተቀባይ ነው። ይህን ተስፋ አድርጎ የኖረ ሕዝብ ነው። ግን ይህ ሁሉ ከተከናወነ በኋላ ደግሞ እኛ ዛሬ እዚህ የቆምነው ሰዎች፣ ወደ ኋላ ሄደን ይህንን የምናዳምጥ ሰዎች፣ እግዚአብሔር ይናገር የነበረውን መልሶ ሲፈጽመው መልሶም ሲያደርገው እነሱም ካለፉ በኋላ በቃሉ እየታመነ ይህንን አላደረገም? እግዚአብሔር አድርጓል፣ ፈጽሟል፣ ቃሉን ሁሉ ጠብቋል። ዛሬ የምታዩት እስራኤል እኮ የዛ ቅሬቷ ናት እኮ። እስራኤል ትንሽ ሕዝብ በዙሪያ ያለውን ሕዝብ አስጨንቃ የተቀመጠች ሕዝብ፣ በክፉም በበጎም በቀናውም በመጥፎም አቅጣጫ ይሁን ግን አምላካችን ብሎ እኮ እየጠሩት ነው እግዚአብሔርን። ግን ዘራቸው ይኸው አሁንም አለ። ዙሪያውን ከእስራኤል ሕዝብ ጋር የሚጣላው ሕዝብስ ማን ነው ብላችሁ ታስባላችሁ? ያው የአብርሃም ዘሮች እኮ ናቸው። የእስማኤል ዘሮች እኮ ናቸው። ለዚህ ሁሉ ዙሪያውን ፈሰው አረብ፣ ፔርሺያ፣ ኤሽያ ምናምን ዙሪያውን በሱ ዙሪያ ያሉ መካከለኛ ምስራቅ የፈሰሰው ሁሉ ከእስራኤል ጋር ፍጭትና ግጭት ውስጥ የገቡት ሁሉ ከዛው ከአብርሃም የወጡ እኮ ናቸው። እነሱም እግዚአብሔር ይበዙ ዘንድ ባርኳቸዋል። አያችሁ፣ ወደ ኋላ ሄደት በሉና እስቲ እስማኤል ምን እንዳለው ለአጋር ምን እንዳለ እንስማው። አያችሁ፣ እርሱም በወንድሞች ሁሉ ፊት ይኖራል፣ እርሱም በወንድሞቹ ሁሉ ፊት ይኖራል። እና ማን ነው በወንድሞቹ ሁሉ ፊት የሚኖረው? ከእስማኤል የሚወጣው ዘር በሙሉ በዛ ምድር ይኖራል፣ ይበዛል። እና በምድሪቱ ሁሉ ይበተናሉ፣ ይበዛሉ። ሆነ እኮ ወገኖች፣ ከዚሁ ከእስማኤል ዘር ብዙ ወጣ እኮ። ወደ ኋላ ላይ በያዕቆብ ሕይወት ውስጥ እናየዋለን። ከወንድሙ አብራክም እንዲሁ ዘሮች ወጥተው እንዲሁ በዛው አካባቢ በዝተው ዛሬ የምናያቸውን የተለያየ ስያሜ ይዘው በአረቡ ዓለም የሰፈሩትን ወክለው ይገኛሉ። የእስማኤል ዘሮች ናቸው። የአብርሃም ዘሮች ናቸው። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘር በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘር መካከል የምትጠብቋት ቃል ኪዳኔ ይህ ነው። ከእናንተ ወንድ ሁሉ ይገረዝ ነው ያለው እግዚአብሔር። በእኔና በአንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ አይደለ፣ በብርም ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳቸው ይገረዝ። በቤት የተወለደ በብርም የተገዛ ፈጽሞ ይገረዝ። ቃል ኪዳንም በሥጋችሁ የዘላለም ቃል ኪዳን ይሆናል። የቁልፈቱን ሥጋ ያልተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና ይላል እግዚአብሔር። ያኔ ለአብርሃም የገባው ቃል ይሄ ነው። ምልክቱ ይሄ ነው። ቁልፈታቸውን የወንዶች ልጆች በሙሉ መገረዝ ይገባቸዋል ነው የሚለው። ወገኖቼ ይህ ተደርጓል። እኛም ዛሬ እኮ እናደርጋለን። ዛሬ ግን እኛ የሥጋ ቁልፈታችንን ብቻ ሳይሆን እግዚአብሔር ጋር ቃል ኪዳናችን በእሱ ማመንና መታመንን ጌታችን መድኃኒታችን ኢየሱስ ክርስቶስ ዋጋ ከፍሎ ያጎናጸፈንን ጸጋና ክብር፣ የልጅነት ክብር እናደርገው ዘንድ ያዘዘንን ሁሉ ስንፈጽም በእሱም ስንታመን እግዚአብሔር ባቆመልን በዚህ የምሕረት ዘመን በሰጠኑ የወንጌሉ ቃል ስንታመን ስንፈጽም ቃል ኪዳናችንን ጠበቅን ማለት ነው። ሌላው ከልባችን አውጥተን የምንጥለው የአሕዛብ ትምህርት የሆነው ከጨለማው ዓለም የሚለየን የእምነት ሰው የሚያደርገን ከዚህ ክፉ ዓለም፣ ከክህደት ዓለም፣ ከነፍሰ ገዳዮች ዓለም፣ ከከንቶች ዓለም፣ ከሚጠፋ ዓለም ተለይተን የልባችንን ቆላፍ የልባችንን ክፉ ነገር ሁሉ ጥለን ተገርዘን በአብ በወልድ በመንፈስ ቅዱስ ስም አምነን ተጠምቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተዋሕዶ እምነት ታምነን ጸንተን ቃል ኪዳኑን ጠብቀን ስንኖር እግዚአብሔር በእኛና በእነሱ መካከልም ቃል ኪዳኑን ያጠብቃል። ልክ ለአብርሃም እንዳደረገው ምልክት ለእኛም ይሄንን አቁሟል። ስለዚህ ወገኖቼ፣ የእግዚአብሔር ሕዝቦች፣ ትላንት የሆነው ለእኛ ትምህርት ነው። ለአባቶቻችን የተደረገ ሁሉ ለእኛ ይደረጋል። በዚህ ዘመን ደግሞ እኛ እግዚአብሔር በሙላት ያፈሰሰልንን የምህረት ዘመኑን መልካሙን ዘመንን ብንጠቀምበት፣ ብንታመንበት፣ ጸንተን ብንቆምበት እግዚአብሔር እግዚአብሔር ነው፣ ያው ነው፣ አይለወጥም። ቃሉን የሚጠብቅ አምላክ ነው። እግዚአብሔርም አብርሃምን አለው ይላል፣ የሚስትህን የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ። እባርካታለሁ፣ የአሕዛብ እናት ትሆናለች፣ የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድሁ ነበር አለው። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅን ትወልዳለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቼሃለሁ። አያችሁ፣ ስለ እስማኤልም ሰምቼሃለሁ። እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችንም ይወልዳል፣ ታላቅ ሕዝብም እንዲሆን አደርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚሁ ጊዜ ሶራ ከምትወልደው ከይስሐቅ ጋር አቆማለሁ። አያችሁ፣ ቃል ኪዳኔን ግን እኔው ከፈቀድኩት እኔው ከወደድኩት አንተም ጠብቀህ በትዕግስት ከምታገኘው ከይስሐቅ ጋር አቆማለሁ። ያም በስህተት ብትወልደውም እስማኤልን ዘርህ ነውና ሰምቼሃለሁ፣ ባርኬዋለሁ፣ 12 አለቆች ይወልዳል፣ ታላቅ ሕዝብ ይሆናል። ቃል ኪዳን ግን የሚጸናው ከማን ነው? እግዚአብሔር ፈቅዶ አሳውቆ ቃል ገብቶ ከሰጠው ፍሬ ጋር ነው ቃል የሚቆመው። ንግግሩንም ከእርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ ይላል። አብርሃምም ልጁን እስማኤልን በቤቱም የተወለዱት ሁሉ በብርም የገዛቸውን ሁሉ ቃል ኪዳኑን ለመፈጸም ገረዘ። ይህ ሁሉ ሆነ። ምዕራፍ 18 ደግሞ ይህ ሁሉ ከተከናወነ በኋላ በቀትርም ጊዜ እርሱ በድንኳን ደጃፍ ተቀምጦ ሳለ አብርሃም እግዚአብሔር በመምሬ አድባር ዛፍ ተገለጠለት ይላል። አያችሁ፣ ቋሚ መኖሪያው በመምሬ አድባር ዛፍ ነው። አልተነሳም፣ ወዲህ አልሄድም፣ ወዲህ አልሄድም፣ አርፏል። አሁን አንድ ቦታ ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ። ሦስት ሰዎች። እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ። ሦስት ሰዎች ተገለጡ። አብርሃም ግን የሚናገረው ከአንድ ሰው ጋር ይመስላል። አያችሁ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችኋል። መልሶ ደግሞ አብርሃም ሦስትነታቸውን አወቀና ጥቂት ውሃ ይምጣላችሁ፣ ከአንድ በላይ ናቸው። እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ፣ ከዚያም በኋላ ትሄዳላችሁ አለ። ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም ሦስቱም ማለት ነው እንዳልህ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሺውም፣ እንጎቻም አድርጊ አላት። አብርሃም ወደ ላሞቹ ሮጠ፣ እጅግም የሰባም ታናሽ ጥጃ ያዘና ለብላቴናው ሰጥቶ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ መጣ፣ በፊታቸውም አቀረበው። እርሱም ከዛፍ በታች በፊታቸው ቆሞ ነበር። እነርሱም በሉ። እነርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እነርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። አያችሁ፣ የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ። አንድ ሰው ሆነ ደግሞ እዚህ ጋር እመለሳለሁ፣ ሚስት ሳራም ልጅ ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅቶ ነበር። በሴቶች የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። አያችሁ፣ ሳራ ባሏን አብርሃምን ጌታዬ ብላ ነው የምትጠራው። ጌታዬ አንቱ ብላ ነው የምትጠራው። የዛሬ ሴቶች፣ በዚህ ዘመን ያለን ሴቶች ጌታዬ ትላላችሁ፣ አንቱ ትላላችሁ፣ ባሎቻችሁ ታከብራላችሁ። ወደፊት ስለ ትዳር በሰፊው ርዕስ ወስደን ስለምንማር እዛ ላይ እንነጋገራለን። ግን ይህን ነጥብ ልብ ብላችሁ ጌታዬ ብላ ነው የምትጠራው። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች አለ። በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ወደ አንተ እመለሳለሁ። እንደ አንድ ሰው ሆኖ ነው የሚናገረው። ልብ በሉ። ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት። ሰዎቹም እያችሁ እንደገና ሶስት ሆኑ። ከዚያ ተነስተው ወደ ሶዶም አቀኑ ይላል። በዚህ ውስጥ እግዚአብሔር አንድም ሶስትም ሆኖ ለባሪያው ለአብርሃም ተገልጿል። ለዚህ ነው እኛ አብ ወልድ መንፈስ ቅዱስ የምንለው። ለዚህ ነው እግዚአብሔርን አንድ አምላክ ነው የምንለው። አንድም ሆኖ ይናገረዋል፣ ሶስትም ሆኖ ይናገራል። ሶስትም ሆኖ ይናገራሉ፣ አንድም ሆኖ ይናገራል። የሥላሴ ምስጢር እዚህ ጋር በደንብ በማረጋገጫነት ልትወስዱ ትችላላችሁ። እኛ አብ ወልድ መንፈስ ቅዱስ ስንል ምን ማለታችን እንደሆነ፣ አንድም ሶስትም ናቸው ስንል ምን ማለታችን እንደሆነ ታላቁ ምስጢር እዚህ ጋር ታገኛላችሁ።
ከዚያ ተነስተው ሰዎቹም ይላል እግዚአብሔርን ማለት ሆኖ ወደ ሶዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። እግዚአብሔርም አለ እኔ የማደርገውን ከአብርሃም እሰውራለሁን አለ። አያችሁ፣ እግዚአብሔር እዚህ ላይ ደግሞ አንድ ትልቅ ትምህርት ያስተምረናል። ለሚወዳቸው ሰዎቹ እግዚአብሔር ለባሮቹ ለሚወዳቸው በፍጹም ሚስጥሩን አይደብቅም። ሊያደርግ የወደደውን ሊፈጽም የፈለገውን እግዚአብሔር አስቀድሞ ለባሮቹ ይናገራል። እግዚአብሔር አስቀድሞ ዛሬ አልተናገራችሁም? አይናገራችሁም? በዚች ምድር ስለሚመጣው ዕጣ ፈንታ፣ ስለ ግል ሕይወታችሁ ይችን ዓለም ምን ሊያደርግ እንደፈቀደ አይናገራችሁም? አስቀድሞ እየነገራችሁ አይደለም? ብዙ ወገኖቼ ብዙ ነገር ታያላችሁ፣ ትሰማላችሁ። በራእይም በሕልምም በተመሳሰለው መንገድ እግዚአብሔር በዚህም በዛ ይናገራል፣ ሰው ግን አያስተውለውም ነው የሚለው። በኢዮብ ውስጥ ይሄ ቃል ተጠቅሷል። እና አልነገራችሁም? ይናገራል። እግዚአብሔር አስቀድሞ ነው የሚናገረው። በእግዚአብሔር ለሚታመኑ በስሙ ለሚመላለሱ ሁሉ እግዚአብሔር ሊያደርግ የወደደውን ነገር ሁሉ ቀድሞ ይነግራል። እንዲጠነቀቁም በተስፋ እንዲጸኑ፣ እንዲበረቱም፣ እንዲጽናኑ፣ ተሳስተውም ከሆነ እንዲወቀሱ፣ እንዲታቀቡ፣ ንስሐ እንዲገቡ እግዚአብሔር አስቀድሞ ለባሮቹ ይናገራል። መንገድን ያመላክታቸዋል፣ የሚሆነውንም ያሳውቃቸዋል፣ ፈቃዱ የሆነውንም ሁሉ ያሳውቃል። ይህ እየሆነ አይደለም? እየነገረን አይደለም? ኢትዮጵያ ምን እንደምትሆን እየሰማችሁ አይደለም? የዛሬን ትርምስ አይደለም ማየት ያለባችሁ። ዛሬ ባላችሁበት ሆናችሁ ነገ የሚሆነውን እየነገራችሁ አይደለም? አዎ እየነገረን ነው። ኢትዮጵያ ምን እንደምትሆን ነገ የሚሆነውን ሁሉ እኮ እየተናገረ ነው እግዚአብሔር። እዚህ ጋር አሁን ቃሉ ስትሰሙ ለአብርሃም እግዚአብሔር ምን አለው? ከአብርሃም እሰውራለሁን አለው። አያችሁ፣ አይሰውርም እግዚአብሔር። አሁን እየሄደ ያለው ወዴት ነው? እግዚአብሔር ወደ ሶዶም እኮ ነው የሚሄደው። አያችሁ፣ ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝዝ አውቃለሁና እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። አያችሁ፣ እግዚአብሔርም አለ የሶዶምና የጎሞራ ጩኸት እጅግ በዝቷልና ኃጢአታቸውም እጅግ ከብዳለችና እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ አደርገው እንደሆነ ወርጄ ያለው እንዲህም ባይሆን አውቃለሁ። አያችሁ፣ ሶዶምን ሊጎበኝ ሶዶምን ሊመረምር በሶዶም ላይ ፍርድን ሊያመጣ እግዚአብሔር ሲወስን ለአብርሃም ይህንን ነው የነገረው። ዘሩም እንደሚባረክ ጽድቅንና ፍርድን እንዲያደርጉ እንደሚያደርግ እግዚአብሔር ያለውን ሁሉ እንደሚያደርግ ለአብርሃም ነገረው። ወዲያውም እስቲ ሶዶምን አያለሁ አለው። አያችሁ፣ ሚስጥርን ነገረው። ሊሆን የሚሆነውን ሶዶም እንደምትጎበኝ፣ ሶዶም በፍርድ እንደምትያዝ ይህም በግልጽ አስቀመጠለት። እግዚአብሔር ለባሮቹ አይደብቅም፣ ሚስጥሩን አይደብቅም የሚለው ለዚህ ነው። ሶዶም እንደምትጎበኝ ተጎብኝታም ጩኸቷ በዝቷል፣ በውስጧ ምን እንደተከናወነ እግዚአብሔር ያያል። ከዛ በኋላ ፍርዱ ይከናወናል ማለት ነው። ይህንን ግን አብርሃም ቀድሞ ሰማ፣ ሌላው አሕዛብ ሰማ፣ ራሳቸው ሶዶሞች ሰሙ። ቢነግሯቸውም አይሰሙም፣ አልሰሙም፣ አይሰሙም። ሊነግራቸውም አይፈቅድም እግዚአብሔር። ግን ለአብርሃም አልደበቀው። እዚህ ላይ አረፍ እንበል እስቲ።
እስቲ ካቆምንበት እንነሳ ወገኖቼ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ወደ ትምህርታችን ከመዝለቃችን በፊት አንድ ምክር ወይም ማሳሰቢያ ልነግራችሁ እወዳለሁ። ይህን ትምህርታችንን ከመሰረቱ ከምንጩ ከመነሻው ተነስተን ዛሬ በተዋህዶ እምነታችን የጨበጥነውን ብሉይን ከሐዲስ አጣምረንና አዋህደን በዚችው በተቀደሰችው መልካሟ እምነታችን ታምነን ጸንተን የቆምን ሁሉ ልንረዳው የሚገባን ቢኖር ከመሰረቱ የተነሳ እምነታችንን እያወቅን ቀጣዩን ደግሞ የወንጌሉን ወይም የአዲሱን ዘመን ተምረን መሰረት ጨብጠን እንድንጓዝ ስለፈለግኩ ነው። የዚህን ዝርዝር ሁኔታ ይህን ትምህርት በማገባድድበት ጊዜ አጠር ያለ ማብራሪያን ስለዚህ ጉዳይ እሰጥበታለሁ። አሁን ወደ ጀመርነው ትምህርት እንቀጥል። እንግዲህ አብርሃምና የአብርሃሙ ሥላሴ ቸሩ አምላካችን ሥላሴ በቤቱ ተገኝተው ባርከው ቀድሰውት የጠየቀውንም ፈቃዱን ምኞቱን ሁሉ አሟልተውለት ሶዶሙን ለመጎብኘት ተሰናብተውት ሲሄዱ አንድ አስደናቂ ነገር ለአብርሃም ነግረውታል። እሱም እግዚአብሔር ሊያደርግ የወደደውን ከአብርሃም ይሰውራልን? አይሰውርም ነው ያሉት። በዚህ እኛም የምንማረው በእግዚአብሔር ፊት በቅንነት በእምነት በትእዛዙ በፈቃዱ የምንመላለስ እስከሆነ ድረስ እግዚአብሔር በሕይወታችን ዙሪያም ይሁን በቤተ ክርስቲያንም ዙሪያ ይሁን በአገራችንም ጉዳይ ይሁን በዓለምም ዕጣ ፈንታ ይሁን በማናቸውም ጉዳይ እግዚአብሔር ሊያደርግ የወደደውና ያሰበውን ለሚወዳቸው ላጸናቸው በስስት ለሚመለከታቸው ባሮች ሁሉ ሚስጥሩን ያካፍላል። አስቀድሞ ይነግራቸዋል። ሊጠነቀቁበት የሚገባውን ሁሉ ያመላክታቸዋል። አጽንቷቸውም አበርትቷቸውም ይሄዳል። እንዳይታወኩ እንዳይፈሩ ደግሞ ጥበቃውን እንደሚያደርግ አረጋግጦላቸው ይሄዳል ማለት ነው። አብርሃም የተረዳው ይህንን ነው። ወደ ንባቡ ስንመለስ ምዕራፍ 18 ኦሪት ዘፍጥረት ላይ ከቁጥር 22 ጀምሮ እንዲህ ይላል። ሰዎቹም ይላል፣ ሰዎቹም የሚለው ሥላሴን ነው። ከዚያ ፊታቸውን አቀኑ፣ ወደ ሶዶምም ሄዱ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። ተሰናብተውት ጉዞ ቢጀምሩም አብርሃም ግን ፊቱን መልሶ ወደ ቤቱ አልሄደም፣ ዝም ብሎ ቆሞ ነበር። አብርሃም ቀረበ አለም። መቆሙን ሲያዩ ያደምጡት ዘንድ ይሰሙት ዘንድ ወደው ቆሙ። በውኑ አለ አብርሃም፣ ጻድቁን ከኃጢአተኛ ጋር ታጠፋለህን? 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? ይህ ካንተ ይራቅ፣ ጻድቁን ከኃጢአተኛ ጋር አትገድል ዘንድ ጻድቁም እንደ ኃጢአተኛ ይሆን ዘንድ እንደዚህ ያለው አድራጎት ካንተ ይራቅ አለ። የምድር ሁሉ ፈራጅ በቅን ፍርድ አይፈርድምን? እግዚአብሔርም በሶዶም በከተማይቱ ውስጥ 50 ጻድቃን ባገኝ ስፍራውን ሁሉ ስለ እነርሱ እምራለሁ አለ። አብርሃም መለሰ አለም፣ እኔ አፈርና አመድ ስሆን ከጌታዬ ጋር እናገር ዘንድ እነሆ አንድ ጊዜ ጀመሩ። ከ50ው ጻድቃን 5 ቢጎድሉ ከተማይቱን ሁሉ በአምስቱ ምክንያት ታጠፋለህን? ከዚያ 45 ባገኝ አላጠፋትም አለ። ደግሞም ተናገረው እንዲህም አለ፣ ምናልባት ከዚያ 40 ቢገኙሳ? እርሱም ለ40ው ስላላደርገውም አለ። እርሱም ጌታ አይቆጣ፣ እኔም እናገራለሁ፣ ምናልባት ከዚያ 30 ቢገኙሳ አለ። እርሱም ከዚያ 30 ባገኝ አላጠፋም አለ። ደግሞም እነሆ ከጌታዬ ጋር እናገር ዘንድ አንድ ጊዜ ጀመሩ፣ ምናልባት ከዚያ 20 ቢገኙስ አለ። እርሱም ከዚያ 20 ቢገኙ ስለ 20ው አላደርገውም አለ። እርሱም እኔ ደግሞ አንድ ጊዜ ብቻ ብናገር ጌታ አይቆጣ፣ ምናልባት ከዚያ 10 ቢገኙስ አለ። እርሱም ስለ 10ሩ አላጠፋትም አለ። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ። አያችሁ፣ ከዚህ ምንድነው የምንማረው? የእግዚአብሔር ሰው፣ እግዚአብሔር የወደደው ሰው፣ በእግዚአብሔር ፈቃድና ሐሳብ የሚመላለስ ሰው ስለ ሌላ ወገኖቹ ይጨነቃል። ስለ መልካም ሰዎች ሁሉ ያስባል፣ እንዳይጎዱም ይጨነቃል። አብርሃም ዘመዱ ሎጥ እዛ ስላለ ብቻ አይደለም። ክርክር ሲጀምር 50 ቢኖርስ እኮ ነው ያለው። በእግዚአብሔር ፊት አቤቱታውን ሲያቀርብ ቅኖች፣ መልካሞች፣ በጎች በመሃላቸው ካለ እንዴት አብረህ ታጠፋለህ ነው ብሎ እግዚአብሔርን የጠየቀው። ነገር ግን 10ም አልተገኘም። ያለው አንድ ሰው ብቻ ነበር ወገኖቼ፣ እሱም ሎጥ ነው። አያችሁ፣ ከመሰረቱም ካጎቱ ከአብርሃም ጋር የኖረ በመሆኑ የእግዚአብሔርን ፈቃድ አብርሃም ከእግዚአብሔር ጋር የነበረውን መቀራረብና መታመን ጠንቅቆ ያውቅ ስለነበረ እሱም በዚያ ሕግ ይጓዝ ነበርና ያለው አንድ ሰው እሱ ብቻ ነው። ከዛ ውጪ ግን በሶዶም ምንም አይነት በእግዚአብሔር ፊት ምሕረት ሊያሰጥ የሚችል ተግባር የሚፈጽም አንዳችም ሰው አልነበረም። አብርሃም በመጨረሻ ሊሳካለት ባይችልም ጥያቄውን በአግባቡ አቅርቦ ከእግዚአብሔርም የተገባውን መልስ አግኝቶ ክርክሩ በዚህ ላይ ቆመ ማለት ነው። ሁለቱም መላእክት በመሸ ጊዜ ወደ ሶዶም ገቡ። አያችሁ፣ የእግዚአብሔር መላእክቶች ሁለቱ ሶዶም ገቡ። ሎጡም በሶዶም በር ተቀምጦ ነበር። እነሱ ወደ ከተማይቱ ሲገቡ ሎጥ ደግሞ በቤቱ ደጃፍ ተቀምጦ ነበር። ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱንም ደፍቶ ወደ ምድር ሰገደ። አላቸውም፣ ጌቶች ሆይ ወደ ባሪያችሁ ቤት አቅኑ፣ ከዚያም እደሩ፣ እግራችሁንም ታጠቡ፣ ነገ ማልዳችሁ መንገዳችሁን ትሄዳላችሁ አለ። እነርሱም በአደባባዩ እናድራለን እንጂ አይሆንም አሉት። እጅግም ዘበዘባቸው። ወደ እርሱም አቀኑ፣ ወደ ቤቱም ገቡ። ማዕድ አቀረበላቸው፣ ቂጣንም ጋገረ፣ እነርሱም በሉ። ገናም ሳይተኙ የዚያች ከተማ የሶዶም ሰዎች ከብላቴናው ጀምሮ እስከ ሽማግሌው ድረስ በየስፍራው ያለው ሕዝብ ሁሉ ቤቱን ከበቡት። አያችሁ እንግዲህ ሎጥ የአብርሃምን ትምህርት የተማረ ካጎቱ መንፈሳዊ አካሄድን የተማረ በመሆኑ እንግዳን ማክበርን እንግዳን መቀበልን የተማረና ያወቀ በመሆኑ ተቀበላቸው፣ በቤቱም አስተናገዳቸው። ደስም ብሎት ተቀበለ፣ እነርሱም ተስተናገዱለት። እኔ ሁሉ ከሆነ በኋላ ወደ መኝታቸው ሊሄዱ ሲሉ የሶዶም ሕዝብ በሙሉ የጠፋ ሕዝብ ሶዶማዊ ነበርና ቤቱን ከበቡት። ሎጥንም ጠርተው እንዲህ አሉት፣ በዚህ ሌሊት ወደ ቤትህ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ ወደኛ አውጣቸው አሉ።
ሎጥም ወደ እነርሱ ወደ ደጅ ወጣ፣ መዝጊያውንም በኋላው ዘጋው። እንዲህም አለ፣ ወንድሞቼ ሆይ ይህን ክፉ ነገር አታድርጉ። እነሆ ወንድን ያላወቁ ሁለት ሴቶች ልጆች አሉኝ፣ እነርሱን ላውጣላችሁ፣ እንደወደዳችሁም አድርጓቸው። በእነዚህ ሰዎች ብቻ ምንም አታድርጉ፣ እነርሱ በጣሪያዬ ጥላ ስር ገብተዋልና አለ። አያችሁ ያሉትን። በዚህ ሌሊት ወደ ቤቴ የገቡት ሰዎች ወዴት ናቸው? እናውቃቸው ዘንድ። አያችሁ፣ ግብረ ሶዶም እንፈጽምባቸው ዘንድ የለመዱትን የግብረ ሶዶም ተግባር ሊፈጽሙ በእነዚህ እንግዶች ላይ ይህንን አስነዋሪ ድርጊት ሊከውኑ ህልም አለሙ ማለት ነው፣ አሰቡ ማለት ነው። ይህንንም ካላደረግም ብለው ነው ሎጥን የተጋፉት። ሎጥ ቢጨንቀው ሴቶች ልጆቹን ሁሉ አውጥቶ ሊሰጣቸው ወደደ። እንግዶቹን ግን ለመከላከል ቆረጠ። እነርሱም ወዲያ ሂድ አሉት። ጥላዬ ስር ናቸው፣ ቤቴ ጣሪያ ስር ናቸው፣ እንግዶቼ ናቸው፣ ይህ ነውር አይገባም ቢላቸው አልሰሙትም። ወዲያ ሂድ ነው ያሉት። ደግሞም እንዲህ አሉ፣ ይህ ሰው በእንግድነት ለመኖር መጣ፣ ፍርዱንም ይፈርድ ዘንድ ይፈልጋል አሉ። አያችሁ፣ አዎ ከአብርሃም ጋር መጥቶ በእነሱ አገር የሚኖር መጻተኛና እንግዳ ነውና ሊሉት ይገባል። ይህ ሰው በእንግድነት ሊኖር መጣ ያሉትም ለዚህ ነው። ስለዚህ እንደገና ደግሞ ሊፈርድ ይፈልጋልን ነው ያሉት። አሁን በአንተ ከእነርሱ ይልቅ ክፉ እናደርግብሃለን አሉ። ሎጥንም እጅግ ተጋፉት፣ የደጁንም መዝጊያ ለመስበር ቀረቡ። ሁለቱም ሰዎች እጃቸውን ዘርግተው ሎጡን ወደ እነርሱ ዘንድ ወደ ቤት አገቡት፣ መዝጊያውንም ዘጉት። በቤቱ ደጃፍ የነበሩትንም ሰዎች ከታናሻቸው ጀምሮ እስከ ታላቃቸው ድረስ አሳወሯቸው። ደጃፉንም ለማግኘት ሲፈልጉ ደከሙ ይላል። አዎ የመጡትን እንግዲህ በሙሉ የእግዚአብሔር ቅዱሳን መላእክት አሳወሯቸው፣ አገዷቸው። ቤቱም ለመግባት ቢደክሙ ሊሳካላቸው ሳይችል ቀረ። ሁለቱም ሰዎች ሎጥን አሉት፣ ከዚህ ሌላ ማን አለ? አማችም ቢሆን ወንድ ልጅም ቢሆን ወይም ሴት ልጅ ብትሆን በከተማይቱ ያለህን ሁሉ ከዚህ ስፍራ አስወጣቸው፣ እኛ ይህን ስፍራ እናጠፋለንና ጩኸታቸው በእግዚአብሔር ፊት ትልቅ ሆኗልና እናጠፋውም ዘንድ እግዚአብሔር ሰዶናል፣ ተልከን መጥተናል ነው የሚሉት። እናጠፋታለን ሶዶምን፣ አመጿ፣ ክፋቷ፣ ወንጀሏ እጅግ በርክቷል። በእግዚአብሔር ፊት ጩኸት ተሰምቷል፣ እግዚአብሔርም እናጠፋቸው ዘንድ ሰዶናል ነው። ሎጥም ወጣ፣ ልጆቹን ለሚያገቡት ለአማቾቹም ነገራቸው። አላቸውም፣ ተነሱ ከዚህ ስፍራ ውጡ፣ እግዚአብሔር ይህችን ከተማ ያጠፋልና። አማቾቹ ግን የሚያፌዝባቸው መሰላቸው። ጎሁም በቀደደ ጊዜ መላእክትን ሎጥን ተነሳ፣ ሚስትህን ከዚህ ያሉትን ሁለቱን ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። አያችሁ፣ እነዛ ሎጥ የተዛመዳቸው ሊያድናቸው ወደዳቸው ሁሉ አፌዙበት። ወገኖቼ እምነት የሌለው ሕዝብ ፌዘኛ ሕዝብ ነው። ዛሬ ዳኑ፣ ኑ በእኛ ጉያ ተሰብሰቡ፣ መልእክታትን ስሙ፣ የፍርዱንም ቃል አዳምጡ፣ መግለጫውን አዳምጡ፣ ምክሩንም ትምህርቱንም ስሙ። ጥፋት መጥቷል፣ እግዚአብሔር በፍጹም ተቆጥቷል፣ ይህችን ምድር ሊቀጣ ወስኗል። እባካችሁ በኢትዮጵያ ዓለም ብርሃን መርከብ በእምነቱ መርከብ ተሳፈሩ፣ ተጠለሉ፣ ራሳችሁን አድኑ፣ አስመልጡ ብለን ብንል ማን የሰማን ወገኖቼ? አላፌዘብንም ህዝቡ? ስንት ህዝብ ነው የሰማው? ስንቱ ነው የተቀበለው? ይስቃል እኮ ወገኖቼ፣ ያፌዛል እኮ፣ ያላግጣል። አይ እናንተ አይ እብዶች፣ አይ ከንቶች፣ ደግሞ ዓለም እንዲህ ትሆናለች፣ ምንም የሚሆን ነገር የለም፣ እኛም ዘላለም እንደ ደነስን እንደ ፈነጠዝን እንኖራለን ብለው ይኸው በፊታችሁ ቆመው ጸንተው ያሉ ስንት የጥፋት ህዝቦች ናቸው ያሉት። እናንተ ምክር ብትሰጡ ስንት ሰው ይሰማችኋል? ይህንን ፍርድ ለእናንተ ሕሊና ልተው። እግዚአብሔር ይህችን ከተማ ያጠፋልና ለአማቹ ግን ምንም አማቾቹ ግን ምንም የሚያፌዝባቸውን የመሰላቸው። ከዛስ ሴቶች ልጆችን ውሰድ ነው ያሉት። ዘገየ። የእግዚአብሔር ውሳኔ ግን ቸኩላለች። እሱ ደግሞ በጣም ዘገየ። ውጣም ሲሉት አልወጣም። አንዴ ለአማቾቹ፣ አንዴ ወዲያ፣ አንዴ ወዲህ ከሌና ሲል ሎጥ ትእዛዛቸውን አላከበረም። አያችሁ፣ እርሱም በዘገየ ጊዜ አሉ የእግዚአብሔር ቃል ዘገየ። የእግዚአብሔርን ምክር የቅዱሳን መላእክቱን ትእዛዝና ምክር አልሰማም። ያስቸኮሉት እንዲድን ነው፣ እንዳይጠፋ ነው። እርሱ ግን ዘገየ። እግዚአብሔር ግን ስላዘነለት ለአብርሃም ሲል ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱንም የሴቶች ልጆቹንም እጅ ይዘው አወጡትና በከተማው ውጪ አስቀመጡት። እነዛ መላእክቶች እጁን ይዘው በግድ አንጠልጥለው አወጡት። ወደ ሜዳም ካወጧቸው በኋላ እንዲህ አለው መልአኩ ሲያዝ፣ ራስህን አድን። የእግዚአብሔር ቤተሰቦች እያደመጣችሁ ነው፣ እያስተዋላችሁ ነው። የሎጥ ዕድል ምን እንደሚመስል እያደመጣችሁ ነው። ራስህን አድን፣ ወደ ኋላህ አትይ፣ በዚህም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ሎጥም አላቸው፣ ጌቶች ሆይ እንዲህ ሳይሆን እነሆ ባሪያህ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረግህልኝን ምሕረትህን አብዝተሃል። ክፉ እንዳያገኘኝና እንዳልሞት ወደ ተራራ ሸሽቼ አመልጥ ዘንድ አልችልም። እነሆ ይህች ከተማ ወደ እርሷ ሸሽቶ ለማምለጥ ቅርብ ናት፣ እርሷም ትንሽ ናት። ነፍሴን ለማዳን ወደ እርሷ ሸሽቼ ላምልጥ፣ እርሷ ትንሽ ከተማ አይደለችምን? እርሱም አለው መልአኩ፣ የተናገራትን ከተማ እንዳላጠፋት እነሆ በዚህ ነገር የለመነኝን ተቀብያለሁ። በዚህ ነገር የለመንኸኝን ተቀብያለሁ። በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። ስለዚህም የዛች ከተማ ስም ዞአር ተባለ። የእግዚአብሔር ሕዝቦች በዚህ ምን ትማራላችሁ? አዎ ሎጥ አቅሙም ደካማ ሊሆን ይችላል። በቅርብ ያለች ከተማ ሸሽቼ ወደዛ ልግባ አለ። መልአኩን ለመነ። ለጥፋቱ ታዘው የመጡትን መላእክቶች ከነሱ አንዱ የሆነውን ለመነ። እርሱም አለው የተናገራትን ከተማ እንዳላጠፋት እነሆ በዚህ ነገር የለመነኝን ተቀብያለሁ። አያችሁ የእግዚአብሔር ሕዝቦች፣ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቅዱሳን መላእክት፣ የከበሩ መላእክት እንደሚለመኑ አያችሁ። የሰው ልጅ ለማዳን እንደሚራዱ አያችሁ። ገብርኤል አድነኝ፣ ሚካኤል አድነኝ፣ ድንግል አድኝኝ፣ ሩፋኤል አድነኝ ብትለምኑት አይሰማም? ይኸው እዚህ ማረጋገጫው፣ ይኸው ቃሉ። እነሆ በዚህ ነገር የለመንኸኝን ተቀብዬሃለሁ፣ በቶሎ ወደዚያ ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልምና። አያችሁ፣ ትእዛዝ የጨበጠ መልአክ ያጠፋ ዘንድ የመጣ መልአክ በዚህ እግዚአብሔር ባዘነለት በሎጥ ምክንያት እስኪሸሽ ድረስ፣ እስኪያመልጥ ድረስ፣ እስኪሸሸግ ድረስ ጠበቀው። ልመናውን ሰማ። የሰማውንም ደግሞ እንዲሁ ተግባራዊ አደረገለት፣ አዘነለት፣ ጠበቀው እስኪሸሽና እስኪያመልጥ ድረስ። ምንም ነገር አላደርግም እኮ ነው ያለው። ምንም አደርግ ዘንድ አልችልምና ነው ያለው። በልመናው እጁ ስለታሰረ ማለት ነው። ስለዚህም የዛች ከተማ ስም ዞአር ተባለ ይለናል ቃሉ። ሎጥ ወደ ዞአር በገባ ጊዜ ፀሐይ በምድር ላይ ወጣች። እግዚአብሔርም በሶዶምና በጎሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እነዚያንም ከተሞች በዙሪያቸው ያለውንም ሁሉ በከተሞቹም የሚኖሩትን ሁሉ የምድሩንም ቡቃያ ሁሉ ገለበጠ። የሎጥም ሚስት ወደ ኋላዋ ተመለከተች፣ የጨው ሐውልትም ሆነች። አያችሁ፣ የሎጥ ሚስት ከዛው ከሶዶም አገር የወሰዳት ነበረችና ዘመዶቿ ሲያልቁ ሲጠፉ ሲጮሁ ደነገጠች፣ ዞራም አየች፣ እሷም ተቀሰፈች። እግዚአብሔር በዚህ ምንድን ነው የሚያስተምረን? ወደ ጠፉ፣ ወደ ተፈረደባቸው፣ ሊጠፉ ወደ ቀረቡ ወይም በጥፋት ሂደት ውስጥ ባሉ ከተሞችም ሕዝቦችም ማናቸውም ወገኖች አሁንም በዚህ ዘመን ጓጉታችሁ በእናንተ ቤት በእናንተ ሐሳብ ራርታችሁ ርኅራኄ ብንለው ፊታችሁን ወደ እነዛ ብትመልሱ፣ ወደ እነዛ እግዚአብሔርንም ሲበድሉ ሕዝብንም ሲበድሉ ዘመናትን ሁሉ ሲከድኑ የኖሩ ክፉዎች በሙሉ የእሳቱ ግለት የእግዚአብሔር ቁጣ ነዶ በሚያጠፋቸው ሰዓት በጩኸቱ ተስባችሁ በዋይታቸው አዝናችሁ ስለ እግዚአብሔር ቅን ፍርድ ማመስገን ሲገባችሁ ፊታችሁን ወደዛ የምትመልሱ ከሆነ የእግዚአብሔር እጅ በእናንተም ላይ ታርፋለች። እንደ ሎጥ ሚስትም ጉዳቱ ይገጥማችኋል፣ በሞትም መከደን ይመጣል። እግዚአብሔር በዚህ ትልቅ ትምህርትም ያስተምረናል። እግዚአብሔርም የእነዚያን የአገር ከተሞች ባጠፋ ጊዜ አብርሃምን አሰበው። እያችሁ አሰበው። ሎጥ ተቀምጦበት የነበረውንም ከተማ ባጠፋ ጊዜ ከዚያ ጥፋት መካከል ሎጥን አወጣው። ስለማ ሲል ስለ አብርሃም፣ አብርሃምን ስለሚወድ እግዚአብሔር። የአብርሃም ሥጋ ነው፣ የአብርሃም ዘመድ ነው፣ የወንድሙ ልጅ ነው። እግዚአብሔር አብርሃም ሎጥን እንደሚወድ ያውቃልና ባሪያው እንዳይከፋበት እንዳያዝን ሎጥን አዳነው። ሎጥም ከዞዓር ወጣ። በዞዓር ይቀመጥ ዘንድ ስለፈራም ከሁለቱ ሴቶች ልጆቹ ጋር በተራራ ተቀመጠ ይላል። እንግዲህ ወገኖቼ ይህንን ይመስላል የአብርሃም ሕይወት፣ ይህንን ይመስላል። አብርሃም ከዚህ ሁኔታ በኋላ አብርሃም ከዚያ ተነስቶ ወደ አዜብ ምድር ሄደ። በቃዴስና በሱር መካከልም ተቀመጠ። በጌራራም በእንግድነት ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። የጌራራ ንጉሥ አቤሜሌክም ላከና ሳራን ወሰዳት። አያችሁ፣ አሁንም ሁለተኛ ጊዜ በግብፅም እህቴ ናት አለ። አሁንም እዚህ ደግሞ የጌራራ ንጉሥ አቤሜሌክም ሳራን ሲያያት ወደደ። ስለፈራ አብርሃም በዛችው በተለመደችው ብልሃትና ዘዴ እህቴ ናት ብሎ ለማምለጥ ሞከረ። አቤሜሌክ ሚስቱን ወስዷልና እግዚአብሔር ሌሊት በሕልም ወደ አቤሜሌክ መጣ፣ እንዲህም አለው፣ እነሆ አንተ ስለ ወሰድሃት ሴት ምውት ነህ፣ እርሷ ባለባል ናትና። አያችሁ፣ ምውት ነህ፣ ምንም ልታደርጋት አትችልም። በቃ ሩካቤ ሥጋ ለመፈጸም አትችልም። ያንተ አካል ገላህ በድን ነው። እግዚአብሔር መታው፣ በድን አደረገው። ባለ ባል ስለሆነች እግዚአብሔር ክብሯንም ጠበቀ። አቤሜሌክ ግን አልቀረባትም ነበር። እንዲሁም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጽሕነት ይህንን አደረጉ። እግዚአብሔርም በሕልም አለው፣ ይህም በልብህ ቅንነት እንዳደረግህ እኔ አወቅሁ። እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልሁህ። አያችሁ፣ እኛ ከማናውቀው ከተሰወረው ኃጢአት ለመዳን እግዚአብሔር ካልጠበቀን በምን እናውቃለን ወገኖቼ? ቀና ነው፣ መልካም ነው፣ ትክክል ነው ብለን ያልነውን ነገር በውስጡ የተሰወረ ጥፋት በእግዚአብሔር ፊት የተከለከለን ኃጢአት ብንሰራ እግዚአብሔር ያዝንብናል። ሳራም ባሏ ስላዘዛት ወንድሜ ነው አለች። ባሏ አብርሃምም ስለፈራቸው ይገሉኛል ብሎ አሁንም ስለፈራ እህቴ ናት አለ። አቤሜሌክም ደግሞ እንግዲህ ሴትዮዋም ወንድሜ ነው ካለች፣ ሰውየውም ደግሞ እህቴ ናት ካለ እቺ ሴት ለእኔ ትገባለች ብሎ ወሰደ። ሚስት ሊያደርግ ማለት ነው። እግዚአብሔር ግን ሚስጥሩን ስለሚያውቅ ያ በቅንነት ይዞ የሄደውን አቤሜሌክን ንጉሱን ምውት አድርጎ ኃጢአት እንዳይሰራ አገደው። ኃጢአት የሚሆነው ለምንድን ነው? ሳራ የአብርሃም ሚስት ስለሆነች ነው። ይህ ሚስጥር ደግሞ እነሱ ቢሰውሩትም በእግዚአብሔር ዘንድ የሚታወቀው ስለሆነ ያ ደግሞ ሰው ኃጢአት ውስጥ ገብቶ በእግዚአብሔር እንዳይጎዳ እግዚአብሔር አስቀድሞ አገደው። ስለዚህም አለ አምላካችን ትነካት ዘንድ አልተውሁም። አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስላንተም ይጸልያል ትድናለህም። ባትመልሳት ግን አንተ እንድትሞት ላንተ የሆነውም ሁሉ እንዲሞት በእርግጥ እወቅ። አያችሁ፣ ነቢይ ነው አብርሃም። የእግዚአብሔር ነቢያትን ኃይል አወቃችሁት? የእግዚአብሔር ነቢያት፣ የእግዚአብሔር ሐዋርያት፣ የእግዚአብሔር ባሎች፣ የእግዚአብሔር አገልጋዮች በእግዚአብሔር ፊት የከበሩ ናቸውና የእነሱ የሆነውን መንካት ምን እንደሚያስከትል ሙሉ በሙሉ ከአጥፊው ጀምሮ መላ ዘርን ሁሉ እንደሚያካትት ፍጹም እግዚአብሔር እንደሚያጠፋ እንደማይራራ በዚህ ቃል ተረድተናል። አቤሜሌክም በነጋታው ማለደ፣ ባሪያዎቹንም ሁሉ ጠራ፣ ይህንንም ነገር ሁሉ በጆሮአቸው ተናገረ። ሰዎቹም እጅግ ፈሩ፣ ምክንያቱም ጀምሯቸው ነበር የእግዚአብሔር ቁጣ። አቤሜሌክም አብርሃምን ጠርቶ አለው፣ ይህ ያደረግህብን ምንድን ነው? ምንስ ክፉ ሠራሁብህ? በእኔና በመንግስቴ ላይ ትልቅ ኃጢአት አውርደሃልና የማይገባ ሥራ በእኔ ሠራህብኝ። አያችሁ፣ እግዚአብሔር የመታው የአቤሜሌክን መንግስቱን ነው፣ ህዝቡን ነው፣ እንዳለን ያስጨነቃቸው። አቤሜሌክም አብርሃምን አለው፣ ይህንን ማድረግህ ምን አይተህ ነው? አብርሃምም አለ፣ በዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ። አያችሁ፣ በዚህ ስፍራ እግዚአብሔርን መፍራት በእውነት እንደሌለ ለሚስቴም ሲሉ እንደሚገድሉኝ ስላሰብሁ ነው አለ። አያችሁ፣ በግብፅም የሆነው ይሄንኑ ቃል ነው የተናገረው። እዚህም አቤሜሌክ ዘንድም ይሄንኑ ነው የተናገረው። ምክንያቱም አሕዛቦች ጨካኞች፣ የሚፈሩት አምላክ የሌላቸው መጥፎዎች፣ ስለ ገንዘብ ስለ ስጋቸው ደስታ ሲሉ ብዙ ጥፋት የሚያደርሱ ናቸው። የግብፅም ሰዎች አሕዛብ ናቸው። አቤሜሌክም የሚገዛው ሕዝብ አሕዛብ ነው። ሁለቱም ተመሳሳይ የሆነ አካሄድ የሚኖሩ አሕዛቦች ናቸው፣ እምነት አልባ ናቸው። ስለዚህ አብርሃም ሁለቱም ከዚህ የተለየ የሚያደርጉት የለም ብሎ በማመን እዚህም ሚስቴ እህቴ ናት አለ፣ ለግብጾችም ሚስቱን እህቴ ናት አለ። ስለዚህ አብርሃም ልክ ነው። አሕዛቦች ምንም ወሰን የላቸውም ለማጥፋት ወደ ኋላ አይሉ። እርሷም ደግሞ በእውነት እህቴ ናት፣ የእናቴ ልጅ አይደለችም እንጂ የአባቴ ልጅ ናት፣ ለእኔ ሚስት ሆነችኝ አለ። እግዚአብሔርም ከአባቴ ቤት ባወጣኝ ጊዜ አልኋት፣ በገባንበት አገር ሁሉ ለእኔ የምታደርጊው ወሮታዬ ነው፣ ወንድሜ ነው ብለሽ ስለ እኔ ተናገሪ። አቤሜሌክም በጎችንና ላሞችን ወንዶችና ሴቶች ባሪያዎችን አመጣ፣ ለአብርሃምም ሰጠው፣ ሚስቱንም ሳራን መለሰለት። አቤሜሌክም እነሆ ምድሬ በፊትህ ናት፣ በወደድኸው ተቀመጥ አለ። ሳራንም አላት፣ እነሆ ለወንድምሽ 1000 ሚዛን ብር ሰጠሁት፣ ያም እነሆ ካንቺ ጋር ባሉት ሁሉ ፊት የዓይኖች መሸፈኛ ይሁንሽ፣ ጽድቅሽ ለሰዎች ሁሉ ተገልጧልና። አያችሁ፣ አቤሜሌክም አስተዋይ ገዢ ነው። አብርሃምን ክሶ ስለደፈረበት ድፍረት ለአብርሃም ካሳ ክሶ ሚስቱም መልካም ሴት ለባሏ የታመነች መሆኑን ጽድቅሽ በሰው ፊት ሁሉ ተገልጧልና ነው ያለው። መልካም ስትሰሩ እኮ ወገኖቼ ጽድቃችሁ ይከተላችኋል። መልካምነታችሁ እየተገለጸ ከኋላችሁ ይሄዳል። አያችሁ፣ ሴቶች እህቶቻችን፣ ሴቶች እህቶቻችን በተለይ የሳራን ምሳሌ ውሰዱ። አሕዛብ ሁሉ እኮ ነው የመሰከረላት ስለ ንጽህናዋ፣ ስለ ጽድቋ፣ ስለ መልካምነቷ፣ ለአብርሃም ለባሏ በመታመኗ በቅንነቷ ጽድቅሽ ለሰዎች ሁሉ ተገልጧልና ብሎ ነው እኮ አቤሜሌክ በሙሉ አፉ የመሰከረላት። አቤሜሌክ ንጉሥ ነው። ሕዝቦቹ ሁሉ ያሉትን ነው እሱም የተናገረው። አብርሃምም ወደ እግዚአብሔር ጸለየ። እግዚአብሔርም አቤሜሌክን ሚስቱንም ባሪያዎቹንም ፈወሳቸው፣ እነርሱም ወለዱ። እግዚአብሔር በአብርሃም ሚስት በሳራ ምክንያት በአቤሜሌክ ቤት ማኅፀኖቹን ሁሉ በፍጹም ዘግቶ ነበርና። አያችሁ እንግዲህ የአብርሃም ሕይወት፣ የአብርሃም የሕይወት ውጣ ውረድ፣ በዚህ ዘመን ያሳለፈው ከፍታና ዝቅታ፣ የገጠመው ፈተና፣ ያንንም በእግዚአብሔር በመታመን እንዴት እንዳለፈው ሕይወቱን ሁሉ ተመልክተናል። አብርሃም እውነተኛ የእግዚአብሔር ባሪያ፣ እግዚአብሔር በሄደበት ሁሉ ጋሻውን የጠበቀው እጅግም የሚወደው ባሪያው ነበርና አብርሃም አስደናቂ ሕይወቱን ለኛ ብንማረው አበክረንም በደንብ አድርገን ብንከታተለው እምነታችንን በጸና መሰረት ላይ እንዲቆምልን ያደርጋል። ምዕራፍ 21 እግዚአብሔርም እንደተናገረው ሳራን አሰበ። አያችሁ፣ በዓመቱ ልጅ ትወልጃለሽ ነው ያላት። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናው ወንድ ልጅን ወለደችለት። አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃም ልጁ አብርሃምም ልጁ ይስሐቅ በተወለደበት ጊዜ የ100 ዓመት ዕድሜ ነበረ። ሳራም እግዚአብሔር ሳቅ አድርጎልኛልና ይህንንም የሚሰማ ሁሉ በእኔ ምክንያት ይስቃል አለች። ደግሞም ሳራ ልጆቹን እንድታጠባ ለአብርሃም ማን በነገረው በእርጅናው ልጅን ወልጄለታለሁና አለች። አያችሁ እንዴት እንደተደነቀች የእግዚአብሔር ቸርነት። አሮጊቷ ያረጀችው ሴት ልጇንም ለማጥባት ብርታትና ጉልበት አገኘች። በመደነቋ ነው አብርሃምን ነው ይህንን እንስሳ ጠባ ባየኝ አለችው። ሕፃኑም አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። ሳራም ግብፃዊት አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነ ልጇ አሳድድ፣ የዚች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። አያችሁ፣ አይወርስምና ባለ ቃል ኪዳንና ቃል ኪዳን የሌለው አብረው አይሄዱም። እግዚአብሔር ቃል ኪዳኑን የሚያቆመው ቃሉን የሚያጸናው ቃል ኪዳን በገባበት አንጻር በተናገረው መንገድ እንጂ ከቃል ኪዳኑ ጋር ግንኙነት የሌለው ማንኛውም ሰው የቃል ኪዳኑ ተጠቃሚ አይሆንም። እስማኤል በእግዚአብሔር ቃል ኪዳን ለአብርሃም በተገባው ቃል ኪዳን ከጉልበትህ በሚወጣው ልጅህ በሱ ነው ዘርህን የምባርከው ቃል ኪዳኔንም የማጸናው ከሱ ጋር ነው ባለው መሰረት እግዚአብሔር ቃሉን ማጽናት የፈቀደው ከማን ጋር ነው? ከይስሐቅ ጋር ነው። እስማኤልንም እግዚአብሔር የአብርሃም ዘር ቢሆንም በስጋ ባረከው እንጂ የቃል ኪዳኑ ተሸካሚ ወይም ተቀባይ እንዲሆን አላደረገም። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን። አያችሁ፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና። ገዢው ማን ነው የሚሆነው? ይስሐቅ ነው። ወራሹ ማን ነው? ይስሐቅ ነው። በይስሐቅ ነው የሚጠራው። እሱ ይስሐቅን ተክቶ በእስማኤል የሚጠራ ነገር የለም። የባሪያይቱ ልጅ ደግሞ ሕዝብ አደርገዋለሁ አለ። የአጋርን ልጅ እስማኤል ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቅማዳንም ለአጋር በትከሻው አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ተቅበዘበዘች። ውሃም ከአቅማዳው አለቀ። ብላቴናውንም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች። ብላቴናው ሲሞት አልይ ብላ ቀስት ተወርውሮ የሚደርስበት ያህል ርቃ በአንጻሩ ተቀመጠች። ፊት ለፊትም ተቀመጠች። ቃሏን አሰምታ አለቀሰች። እግዚአብሔር የብላቴናውን ድምፅ ሰማ። የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት፣ አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ፣ ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ እጅ አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች። ሄዳም አቅማዳዋን በውሃ ሞላች፣ ብላቴናውንም አጠጣች። እግዚአብሔርም ከብላቴናው ጋር ነበረ። አደገም፣ በምድረ በዳ ተቀመጠ፣ ቀስተኛም ሆነ። በፋራን ምድረ በዳም ተቀመጠ። እናቱንም ከምድረ ግብጽ ሚስት ወሰደችለት። አዎ እንግዲህ እስማኤል ይሄ ነው ዕጣ ፈንታው የሆነው። እግዚአብሔር የአብርሃም ዘር ነውና አልጣለውም፣ አሳደገው በበረሃ ቀስተኛም ሆነ፣ ተዋጊ ሆነ። በዚያም ዘመን አቤሜሌክ ከሙሽራው ወዳጅ ከኦኮስትና ከሰራዊቱ አለቃ ከፊኮል ጋር አብርሃምን አለው፣ በምታደርገው ሁሉ እግዚአብሔር ካንተ ጋር ነው። አሁንም በእኔም በልጄም በልጅ ልጄም ክፉ እንዳታደርግብኝ በእግዚአብሔር ማልልኝ። ነገር ግን ለአንተ ቸርነት እንዳደረጉ አንተም ለኔ ለተቀመጥህባትም ምድር ቸርነትን ታደርጋለህ። አብርሃምም እኔ እምላለሁ አለ። አቤሜሌክንም ባሪያዎቹ በነጠቁት በውሃ ጉድጓድ ምክንያት አብርሃም ወቀሰው። አቤሜሌክም አለ፣ ይህን ነገር ያደረገውን አላወቅሁም፣ አንተም ደግሞ ምንም አልነገርኸኝም፣ እኔም ከዛሬ በቀር አልሰማሁም። አብርሃም በጎችና ላሞችን አምጥቶ ለአቤሜሌክ ሰጠው። ሁለቱም ቃል ኪዳን አደረጉ። አዎ፣ አብርሃም ከአቤሜሌክ ጋር ቃል ሲደራረጉ አቤሜሌክ ንጉሥ ነው። ከአብርሃም ጋር ግን ይህን ነገር ሊያደርግ የወደደው እግዚአብሔር ከአብርሃም ጋር መሆኑን በሚገባ ስለተረዳና በቃሉም እንደሰማችሁት ስላረጋገጠ ነው። በቃለ መሐላ ካልያዝኩት ዘሬን ያጠፋብኛል ብሎ ስለሰጋ ነው። ምክንያቱም አብርሃም የወደደውን እግዚአብሔር ይወዳል፣ አብርሃም የጠላውን እግዚአብሔር ይጠላል። አብርሃምን የነኩ አይድኑም፣ አብርሃምን የመረቁ ደግሞ ይኖራሉ። ከአብርሃም ጋር በሰላም የኖረ በሰላም ይኖራል፣ ከአብርሃም ጋር የተጋጨ ደግሞ ይጠፋል። ይህም በሚገባ አቤሜሌክ በደንብ አውቋል። ለዚህም ነው እርቅና ሰላም መሐላ እናድርግ ብሎ አብርሃምን የለመነው። አብርሃምም የዋህ ነው፣ ቅን ነው። ስለ በጎ ጥያቄው እሺ ያለ፣ ይህን ሁሉ አደረገ። ምስክርም እንዲሆናቸው እኔ ይህችን የውሃ ጉድጓድ እንደ ቆፈሩ ምስክር ይሆንልኝ ዘንድ እነዚህን 7 ቄቦች በጎች ከእጄ ትወስዳለህ አለው። ስለዚህ የዚያን ስፍራ ስም ቤርሳቤህ ብሎ ጠራው። ከዚያ ሁለቱ ተማምለዋልና ቤርሳቤህም ቃል ኪዳንን አደረጉ። በቤርሳቤህም ቃል ኪዳንን አደረጉ። አቤሜሌክና የሙሽራው ወዳጅ አኮዘት የሰራዊቱ አለቃ ፊኮልም ተነስተው ወደ ፍልስጤም ምድር ተመለሱ ይላል። አብርሃምም በቤርሳቤህ የተምር ዛፍን ተከለ፣ በዚያም የዘላለሙን አምላክ እግዚአብሔርን ስም ጠራ። አብርሃምም በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ። እንግዲህ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም ሆይ፣ አብርሃም እነሆ አለሁ አለ። የምትወደውን አንድ ልጅን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱንም ሎሌዎቹንና ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ይዞ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እርሱም እነሆ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመሥዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ፣ እግዚአብሔር ወዳለውም ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን የምትፈራ እንደሆንህ አሁን አውቄአለሁ አለ። አያችሁ፣ በብዙ ልመና ካረጀ በኋላ ከደከመ በኋላ ለሞት የሚቀርብ ሰውነት በተሸከመ ሰዓት እሱም ሚስቱም አርጅተው ተስፋቸውን ቆርጠው በተቀመጡበት ሰዓት እግዚአብሔር እንደ ቃሉ ይስሐቅን ሰጠ።
ከነዛ ከደከሙ ሽማግሌና አሮጊት ማዕፀንና ዘር እግዚአብሔር ይስሐቅን ሰጠ። ይህንን በስንት ስስት የሚያዩትን ልጃቸውን መልሶ እግዚአብሔር ሰዋው ሲለው አብርሃም አልተከራከረም እኮ ወገኖቼ። በዚህ ምውት በደከመ ሽማግሌ በደከመች አሮጊት ምንም ምንም ሁሉ ነገር በተወቹ ሴት ማህፀን ውስጥ ልጅን ፈጥሮ ለኔ የሰጠ አምላክ መልሶ ባርደው ነገር አስነስቶ ልጄን ይሰጠኛል። ትእዛዙን ነው እኔ መፈጸም ያለብኝ። መታመን ያለብኝ በትእዛዙ ነው። አዞኛል ማድረግ ነው። ምን ያህል እንደሚያመው፣ ምን ያህል እንደሚሰማው፣ ምን ያህልም እንደሚሰቀጥጥ ልብ ብላችሁ እስቲ እዩት። በስስት የሚያየው ነው። ይተካኛል፣ ይወርሰኛል ያለው ልጁን እኮ ነው እግዚአብሔር ሰዋው አለው። በውኑ በዚህ ዘመንስ በቀደመው ዘመን በቀደመውም ዘመን ሆነ አሁንም በዚህ ዘመን ሆነ ባለፉትም መካከለኛ ዘመን ሆነ እንዲህ አይነት የእምነትን ሰው በውኑ ሰምታችኋል? አረጋግጣችኋል? አይታችኋል? አልተደረገም ወገኖቼ። የአብርሃም የእምነት ጥንካሬ ወሰን የሌለው ነው። እግዚአብሔርም እኮ መሰከረለት፣ በእውነት እኔን እንደምትፈራ ዛሬ አውቄአለሁ አለው። አንድ ልጅህን ለኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቄአለሁ አለ። አያችሁ፣ ትእዛዜን እንደምትፈራ፣ ድምፄን እንደምታከብር፣ ፈቃዴንም እንደምትፈጽም አየሁ ነው ያለው። አብርሃም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኢ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው። አያችሁ፣ እግዚአብሔር በራሴ ማልሁ ይላል። አስደናቂ ነገር ይሄ ነው ወገኖቼ። አያችሁ ወገኖቼ፣ እግዚአብሔር ለብዙ ባሪያዎቹ፣ ለብዙ ነቢያቶች፣ ለብዙ ሐዋርያቶች፣ እጅግ ለበዙት ሁሉ ቃሉን ሰጥቷል፣ ቃል ኪዳኑንም አጽንቷል። በአብርሃም አንጻር ስንመጣ ግን የተለየ ነው ወገኖቼ። እግዚአብሔር በራሴ ማልሁ እኮ ነው ያለው። በራሴ በስሜ በእኔው ማልሁ። በቃ እግዚአብሔር ለመጀመሪያ ጊዜ ሊል የሚገባው ነገር እጅግ ርቆ የሄደ ቃሉ ይሄ በራሴ ማልሁ ይላል። ይህን ነገር አድርገሃልና አንድ ልጅህንም አልከለከልህምና በእውነት በረከትን እባርክሃለሁ፣ በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና። የእግዚአብሔርን ቃል ሰምታችኋል። በእግዚአብሔር ቃል ታምናችኋል። ትእዛዙን አክብራችኋል። ፈቃዱን አውቃችኋል። ያላችሁን ሰምታችኋል። ይህ ነው ወገኖቼ እግዚአብሔር የሚወደው ቃሉን ሰምተው የሚያደርጉትን እንጂ ዝም ብለው በአንድ ጆሮአቸው ሰምተው በወዲኛው የሚያፈሱትን አይደለም። አብርሃምም ወደ ብላቴኖቹ ተመለሰ፣ ተነስቶም ወደ ቤርሳቤ አብረው ሄዱ። አብርሃም በቤርሳቤ ተቀመጠ። ይህም ከሆነ በኋላ ለአብርሃም እንዲህ ተብሎ ተነገረ፣ እነሆ ሚልካ ደግሞ ለወንድምህ ለናኮር ልጆች ወለደች። እርሱም በኩሩ ዑፅ፣ ወንድሙ ቡዝ፣ የአራም አባት ቁሙኤል፣ ኮዛት፣ ፊልዳስ፣ የድልፋ ባቱኤል ናቸው። ባቱኤልም ርብቃን ወለደ። እነዚህን ስምንቱን ሚልካ ለአብርሃም ወንድም ለናኮር ወለደች። ሬህማ የሚሏት ቁባቱ ደግሞ ጥባህን፣ ገአምን፣ ታሽን፣ ሙክሳን ወለደች አሉና መረጃ ነገሩት። የሳራም ዕድሜ 127 ዓመት ሆነ። በቂርያት ባርም ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንና ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ። ለኬጢ ልጆችም እንዲህ ሲል ተናገረ፣ እኔ በእናንተ ዘንድ ስደተኛ መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬንም ከፊቴ ልቅበር። የኬጢ ልጆችም ለአብርሃም መለሱ አሉትም፣ ጌታ ሆይ ስማን፣ አንተ በእኛ መካከል ከእግዚአብሔር አለቃ ነህ። አያችሁ፣ አሕዛቦች እኮ ናቸው ይህንን የሚመሰክሩት። ከእግዚአብሔር አለቃ ነህ። ከመቃብር ስፍራችን በመልካሙ ቦታ ሬሳህን ቅበር፣ ሬሳህን ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም። አያችሁ፣ እግዚአብሔር አሕዛብን ሁሉ እኮ ነው የሚያስገዛው። አብርሃምን ማን ነው የሚቃወመው? ለምን አይቃወሙትም? የእግዚአብሔርን ባሪያ አብርሃምን በግልጽ በሚታይ ሁኔታ አሕዛብ ሁሉ በሚመሰክሩበት መልኩ እግዚአብሔር ከአብርሃም ጋር መሆኑን ሁሌ እያሳየ ነውና። አብርሃምም ተነሳ፣ ለምድሩ ሕዝብም ለኬጢ ልጆች ሰገደ፣ እንዲህም አላቸው፣ ሬሳዬን ከፊቴ እንድቀብር ከወደዳችሁ ስሙኝ፣ ከሰዓር ልጅ ከኤፍሮንም ለምኑልኝ፣ በእርሻው ዳር ያለችውን ድርብ ክፍል ያላትን ዋሻውን በሙሉ ዋጋ በመካከላችሁ ይስጠኝ፣ መቃብሩ የኔ ርስት እንዲሆን። ኤፍሮንም በኬጢ ልጆች መካከል ተቀምጦ ነበር። የኬጢ ሰው ኤፍሮንም የኬጢ ልጆችና ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሰለት፣ አይደለም ጌታዬ ስማኝ፣ እርሻውን ሰጥቼሃለሁ፣ በእርሱም ዳር ያለውን ዋሻ ሰጥቼሃለሁ፣ በወገኔ ልጆች ፊት ሰጥቼሃለሁ፣ ሬሳህን ቅበር አለ። አብርሃምም በአገሩ ሰዎች ፊት ሰገደ። የአገሩ ሰዎችም ሲሰሙ ለኤፍሮን እንዲህ ሲል ተናገረ፣ ነገሬን ትሰማ ዘንድ እለምንሃለሁ፣ የእርሻውን ዋጋ እሰጥሃለሁ፣ አንተም ከኔ ዘንድ ውሰድ፣ ሬሳዬንም በዚያ ቀብራለሁ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ ጌታዬ ሆይ እኔን ስማኝ፣ የ400 ሰቅል ዋጋ ምድር በእኔና በአንተ መካከል ምንድር ነው? ሬሳህንም ቅበር። አብርሃምም የኤፍሮንን ነገር ሰማ። አብርሃምም በኬጢ ልጆች ፊት የነገረውን 400 ሰቅል መዝኖ ለኤፍሮን ሰጠው። ብሩም ለመሸጫ ለመለወጫ የሚተላለፍ ነበረ። እንግዲህ ለሳራ ብቻ አይደለም አሁን አብርሃም እያሰበ ያለው፣ በመጨረሻ እሱም ሆነ ዘመዶቹ ዘሮች ሁሉ በዚያ እንዲቀበሩ ታላቅ የእርሻ ቦታ አለው። በዛ ደግሞ ትልቅ ዋሻ አለ። ሚስቱን በዛ አሳርፎ ቀጣይ እሱም ሌሎቹም ሲመጡ እንደዚሁ እንዲያርፉበት በማሰብ ነው ይህንን ሁሉ ያደረገው። የእግዚአብሔር ሰው አብርሃም ራሱን በማዘጋጀት ነበር። አንዳንድ አባቶቻችን በአሁኑ ጊዜ አስቀድሞ መቃብር ቤት ይሰራሉ፣ ሄደው ያዘጋጃሉ። ይህ ከዚያ የመነጨ መሆኑን ወገኖቼ እንድትማሩ ያስፈልጋል። በመምሬ ፊት ያለው ባለድርብ ክፍል የሆነው የኤፍሮን እርሻ ለአብርሃም ጸና። እርሻው በእርሱም ያለው ዋሻው በእርሻውም ውስጥ በዙሪያውም ያለው እንጨት ሁሉ በኬጢ ልጆችና በከተማይቱ በር በሚገቡ ሁሉ ፊት ለአብርሃም ርስት ሆነ። ከዚህ በኋላ ኬብሮን በምትባል በመምሬ ፊት በከነዓን ምድር ባለው እርሻ ባለ ድርብ ክፍል በሆነው ዋሻ ውስጥ አብርሃም ሚስቱን ሳራን ቀበረ። እርሻውን በእርሱ ያለው ዋሻም በኬጢ ልጆች ዘንድ ለአብርሃም የመቃብር ርስት ሆኖ ጸና። በኋለኛው ዘመን ወገኖቼ በከነዓን ምድር ነው ይሄ ቦታ ያለው። እግዚአብሔር እስራኤላውያንን በሙሉ ከባርነት ቤት ነፃ ካወጣ ከግብጽ ነፃ አውጥቶ በዛ በረሃ 40 ዓመት አጉዞ
በሙሴ አማካኝነት በዮርዳኖስ ጠርዝ ሲደርሱ ሙሴ ቢያልፍም በእሱ ምትክ ኢያሱ ተተክቶ የእግዚአብሔርን ሕዝቦች የእስራኤልን ሕዝብ ከባርነት ነጻ ያወጡትን ሁሉ ይዞ የሞቱት ሞተው የተረፉት ወደ ከነዓን ገብተዋል። ከነዓንን መልሰው የአያት ቅድመ አያታቸውን ቦታ መልሰው እግዚአብሔር አውርሷቸዋል። እንግዲህ አብርሃምም ሸመገለ፣ በዘመኑም አረጀ። እግዚአብሔርም አብርሃምም በሠራ ሁሉ ባረከው። አብርሃምም ሎሌውን የቤቱን ሽማግሌ ከብቱን ሁሉ አዛዥ አለው። ይህችን የመጨረሻዋን ቃል እንስማ። እጅህን ከጭኔ በታች አድርግ፣ እኔም አብሬ ከምኖራቸው ከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ነገር ግን ወደ አገሬና ወደ ተወላጆቼ ትሄዳለህ፣ ለልጄ ለይስሐቅ ሚስትን ትወስድለታለህ። ሎሌውም ሴቲቱን ምናልባት ወደዚህ አገር ከኔ ጋር ለመምጣት እምቢ ያለች እንደሆነ ልጅህን ወደ ወጣህበት አገር ልመልሰውን አለው። እንግዲህ ወገኖች አብርሃም ሸመገለ፣ በቃ አሁን መሞቻው ሰዓትም እየደረሰ ነው። ስለዚህ የልጁን ልጅ ለማየት ፍሬውን ለማየት ይስሐቅን ለማዳር ነው ያሰበው። ለልጁ ሚስት እንዲወስድለት ከአሕዛብ እንዳይገናኝ፣ አያችሁ፣ ከስጋዎቹ ከወገኖቹ ከነሱ ነው ሚስትን እንዲያገኝ የፈለገው እና ኤሊዔዘርን ወደዛ ሊልከው ወሰነ። አብርሃምም አለው ልጄን ወደዚያ እንዳትመልስ ተጠንቀቅ፣ ከአባቴ ቤት ከተወለዱባት ምድር ያወጣኝ ይህችንም ምድር እሰጥሃለሁ ብሎ የነገረኝና የማለልኝ የሰማይ አምላክ እግዚአብሔር እርሱ መልአኩን በፊትህ ይሰዳል፣ ከዚያም ለልጄ ሚስትን ትወስዳለህ፣ ሴቲቱም ካንተ ጋር ለመምጣት እምቢ ያለች እንደሆነ ከዚህ ካቀረቡልህ መሐላ ንጹሕ ነህ። አያችሁ የአብርሃምን እምነት። አሁንም በእምነት ምን ያህል ጠንካራ እንደሆነ አብርሃም የሚያሳያችሁ ይህንን ነው። በፊትህ እግዚአብሔር መልአኩን ይሰዳል፣ ነገሩ እንዲከናወን እግዚአብሔር ነው የሚያደርገው እኮ ነው የሚለው። ይህ ባይሆን እኔ ካማልኩ መሐላ ነፃ ነህ ነው ያለው ለኤሊዔዘር። እግዚአብሔር ይህን እንደሚያደርግ ስለሚያውቅ እኮ ነው አብርሃም። ሎሌውም ከጌታው ግመሎች መካከል 10 ግመሎችን ወስዶ ከጌታውም ዕቃ መልካም መልካሙን ይዞ ተነሳ። ተነስቶም ወደ መሶጶታሚያ ወደ ናኮር ከተማ ሄደ። ሲመሽም ሴቶቿ ሲቀዱ በሚወጡበት ጊዜ ከከተማይቱ ውጭ በውሃው ጉድጓድ አጠገብ ግመሎቹን አስበረከከ። እንዲህም አለ ይላል እንግዲህ ኤሊዔዘር ለይስሐቅ ሚስትን ያመጣ ዘንድ ወደ አብርሃም ዘመዶች ነው የሄደው። ስጦታን በግመል ይዞ ሁሉን ነገር አዘጋጅቶ ነው የሄደው። ሲሄድ ማን እንደሆነች የሚያውቀው ነገር የለም። ማንኛዋ ሴት ለይስሐቅ እንደምትመጥን የሚያውቀው የለም። አሁን ሲሄድ በእምነት ነው የሄደው። ጌታው አዞታል፣ አብርሃም አዞታል። እግዚአብሔር ካንተ ፊት መልአኩን ይልካል ብሎ ነው ያዘዘው። ስለዚህ እዩት እስቲ እንግዲህ እግዚአብሔር ምርጫ፣ እግዚአብሔርን ላይ ሁሉን ነገር ስንተው፣ እግዚአብሔር ራሱ ይምረጥልን ስንል፣ እግዚአብሔር ራሱ ያድርግልን ስንል ያደርግልናል። የጌታዬ የአብርሃም አምላክ እግዚአብሔር ሆይ አለ። ኤሊዔዘር የደማስቆ ሰው ተለውጦ እግዚአብሔርን የሚወድድ እንደ ጌታው እንደ አብርሃም የሚታመን ባሪያ ሆኗል። አያችሁ፣ ልመናውን እንኳ ቃሉን ስሙት። የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴ ዛሬ በፊቴ አቅናልኝ፣ ለጌታዬም ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜአለሁ። የዚህችም ከተማ ሴቶች ልጆች ውሃውን ሊቀዱ ይመጣሉ። ውሃ ጠጣ ዘንድ እንስራሽን አዘንቢ የምላት እርሷ አንተ ጠጣ ግመሎችንም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን። በዚህም ለጌታዬ ምሕረትን እንዳደረግህ አውቃለሁ። ይህን መናገሩም ሳይፈጽም ገና ንግግር ላይ ያለ እነሆ ሚልካ የወለደችው የባቱኤል ልጅ ርብቃ እንስራዋን በጫንቋ ተሸክማ ወጣች።
ሚልካም የአብርሃም ወንድም የናኮር ሚስት ናት። ብላቴናይቱም መልኳ እጅግ ያማረ ወንድ የማያውቃት ድንግልም ነበረች። ወደ ምንጭም ወረደች፣ እንስራዋንም ሞላች፣ ተመልሳም ወጣች። ሎሌውም ሊገናኛት ሮጠና ከእንስራሽ ጥቂት ውሃ ታጠጪኝ ዘንድ እለምንሻለሁ አላት። እርሷም ጌታዬ ሆይ ጠጣ አለችው። ፈጥናም እንስራዋን በእጇ አውርዳ አጠጣችው። እርሱንም ካጠጣች በኋላ ለግመሎች ደግሞ ሁሉም እስኪረኩ ድረስ ውሃ እቀዳለሁ አለች። ፈጥናም ውሃውን ከእንስራዋ በማጠጫው ውስጥ ገለበጠች። ደግሞም ልትቀዳ ወደ ጉድጓዱ ሮጠች። ለግመሎቹም ሁሉ ውሃ ቀዳች። ሰውየውም ትክ ብሎት ይመለከታት ነበር። ኤሊዔዘር ነው ማለት ነው። እግዚአብሔር መንገዱን አቅንቶለት እንደሆነ ወይም እንዳልሆነ ለማወቅም ዝም አለ። ግመሎቹም ከጠጡ በኋላ እንዲህ ሆነ። ነገርን ለእግዚአብሔር አሳልፋችሁ ከሰጣችሁ በኋላ ዝም ማለትን ልብ ብላችሁ ወቁ። እግዚአብሔር ይፈጽምልኝ፣ እግዚአብሔር ያከናውንልኝ ብላችሁ ኃላፊነቱን ምርጫውን ሁሉንም ለእሱ ከሰጣችሁ በዝምታ መጠበቅ ይህ ግድ ነው። ግመሎቹም ከጠጡ በኋላ እንዲህ ሆነ። ሰውየው ግማሽ ሰቅል የሚመዝን የወርቅ ቀለበት፣ ለእጆቿም 10 ሰቅል የሚመዝን ጥንድ የወርቅ አምባር አወጣ። እንዲህም አላት፣ አንቺ የማን ልጅ ነሽ? እስኪ ንገሪኝ፣ በአባትሽ ቤት የምናድርበት ስፍራ ይገኛልን? አለችውም፣ እኔ ሚልካ ለናኮር የወለደች የባቱኤል ልጅ ነኝ። በእኛ ዘንድ ገለባ ገፈራ የሚበቃ ያህል አለ፣ ለማደሪያ ደግሞ ስፍራ አለን። ሰውየውም አጎነበሰ፣ ለእግዚአብሔርም ሰገደ፣ እንዲህም አለ፣ ቸርነቱንና እውነቱን ከጌታ ያላራቀ የጌታዬ አብርሃም አምላክ እግዚአብሔር ይመስገን። እኔ በመንገድ ሳለሁ እግዚአብሔር ወደ ጌታዬ ወንድሞች ቤት መራኝ። አያችሁ፣ ከዚህ በኋላ የይስሐቅን ሕይወት ስለምናይ የአብርሃምን ሕይወት በዚህ እንደምድመውና ጋብቻ የምታስቡ ሰዎች ከዚህ ምን እንደምትማሩ ወደፊት በምናረሳው ርዕስ፣ ሰፊ ርዕስ፣ ብዙዎች ስለ ትዳር ያላቸው ግንዛቤ በእምነት ሕግ ውስጥ ሆኖ ከእግዚአብሔር የሚሰጥን ስጦታ ታላቁን የትዳር ሕይወት ለመኖር እንዴት በእግዚአብሔር ሕግ እየሄዱ በእግዚአብሔር ፈቃድ ትዳር መገንባት እንደሚቻል ወደ በስተኋላ ላይ ይህንንም ርዕስ ይዘን ብዙ በእግዚአብሔር ቃሎች የተጠቀሱ ስላሉ እነዛን እያገናዘብን ሰፊ ትምህርትን እንማርበታለን ብዬ አስባለሁ። እግዚአብሔር ፈቃዱ በሆነ ጊዜ ይህንን ርዕስ አንስተን እንማርበታለን። በቀጣይ የይስሐቅንና የያዕቆብን ከዛም የዮሴፍን ሕይወት በተከታታይ አይተን የእነዚህን ሕይወት ለእኛ ምን እንደምድምታ እንዳለው ካወቅን በኋላ ወደ ሌሎቹ ደግሞ በሐዲስ ዘመን ስለኖሩት በወንጌሉ ዘመን ስለኖሩት የእግዚአብሔር ባሮችና አርበኞች በሰፊው ትምህርትን እንማራለን። ስለሰማችሁኝ እያመሰገንኩ ቀጣዩን ማሳሰቢያዬን ደግሞ በአጭር ጽሑፍ እገልጽላችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ትምህርታችንን በሰፊው ተምረናል። ወደ ትምህርታችን ቀጣዩን ትምህርት ከመማራችን በፊት ስለምን ከመሰረቱ ተነሳን? ስለምን በብሉያት ዘመን በሕግጋት ዘመን የነበሩትን አባቶችን እግዚአብሔርን ያወቁትን አባቶችን ከእግዚአብሔር ጋር ተጣብቀው እግዚአብሔርን ወደው አክብረው ታምነውበት ያለፉትን አባቶቻችንን ሕይወት ከመነሻው እነሱን ምሳሌ አድርገን የእምነታችንን መሰረት እነሱ ናቸውና ከእነሱ ተነስተን ቃሉን በውስጣችን በምላት እንዲሰርጽ ወገኖች እምነታችን በውስጣችን መሰረት እንዲጨብጥ ነው። ይህንን ትምህርት ከመሰረቱ እንድትረዱ የቀደሙትን አባቶቻችንን ሕይወት የምንዳስሰው። በአሁኑ ሰዓት ብዙ ወገኖች፣ ብዙ የእግዚአብሔር ቤተሰቦች፣ ብዙዎች እምነታቸው የተመሰረተው አብዛኛውን ቃሉን በምላት በመጨበጥ አይደለም። የሚበዙት በዘልማድ ስለሚጓዙና ከቤተሰቦቻቸው በሰሙት ብቻ ወርሰው የሚጓዙ በመሆናቸው ቃሉ በውስጣቸው በሚገባ ስላልተመሰረተ እንደምታዩት ባዕድ የሆኑ እግዚአብሔርን በዚህ ዘመን የናቁና የካዱ ቃሉን አጣመውና አበላሽተው አወላክፈው ለበጎ ሳይሆን ለጥፋት ዓላማቸው የተሰማሩ የነጭ የክፎቹ ደቀ መዝሙር የሆኑ የእነሱ ውላጅ የሆኑ ከእነሱ ትምህርትን ገበየን የሚሉ መናፍቃን፣ ካቶሊኮች፣ ሌሎችም የሚበዛውን የእግዚአብሔር ቤተሰብ ከቤተ ክርስቲያናችን ከተዋሕዶ ኦርቶዶክስ ቤተ ክርስቲያን አናጥበውና ነቅለው አስኮብልለው ወደ ጠላት ከተማ ብዙዎቹን ወስደዋል፣ ብዙዎቹንም አጥፍተዋል። ይህ ደግሞ ሁላችሁም የምታዩት እውነት ነው። ቤተ ክርስቲያናችን ሁሌ በጠላት እየተዘረፈች ነው። አባቶቻችን፣ እረኞቻችን ልጆቻቸውን አጥብቀው በመሰረቱ ላይ መትከል ሲገባቸው በልማድ ብቻ እንዲመላለሱ ስላረጓቸው በቃሉ መሰረት ታንጸው በደንብ ተበጅተው ተኮትኩተው ባለማደጋቸው በቀላሉ በጠላት እየተጠለፉ ሊሄዱ ችለዋል። እንግዲህ ይህ ስህተት ወደፊት እንዲደገም እኛ ደግሞ አንፈቅድም። እግዚአብሔር ነገ አጽድቶና አስተካክሎ አሳምሮ በሚያስረክበን ምድር ላይ እግዚአብሔር በአግባቡ መሰረቱን አጥብቀን እንድናንጽ ተዋሕዶ ኦርቶዶክስ እምነታችን በጠላት የተዘረፈች የተቀጠቀጠችው ቤተ ክርስቲያናችን ሕዝባችን ወደ መልካሙ ዘመን ሲሻገር መሰረቱ የጠበቀ የእግዚአብሔርን ቃል በምላት በውስጡ የሰረጸ በእውነትና በመንፈስ የሚያመልክ ሕግጋቱንም የነቢያትንም ሕይወት የሐዋርያትንም ሕይወት እግዚአብሔር መንፈስ ቅዱስ በውስጡ ያሰረጸ እግዚአብሔርን በመታመን በጽኑ መሰረት ላይ በአለት ላይ የቆመ ትውልድን መፈጠር አለበትና ዝግጅታችን ለዚያ ነው ወገኖቼ። አንዳንድ ወገኖቻችን በትምህርት አሰጣጣችን ላይ አስተያየት ሲሰጡ እንሰማለን። ብዙ ትምህርታችሁ ሕግጋት ላይ ያተኮረ ነቢያት ላይ የቀደመውን ብቻ ብሉይን ብቻ የሚያስብ ይመስላል። ስለ ሐዲስ ስለ ወንጌል ብዙም የሚነገር የለም የሚል አስተያየት ያላቸው አሉ። ከቅንነት ከሆነ መልካም ነው። በሌላ ምሳሌ ከሆነ ደግሞ ይሄን ያህል እኛ በአስተያየቱ ብዙም አንገረምም። ዓላማችንን ሐሳባችንን ስላልተረዱ ሊሆን ይችላል። ስለዚህም ነው ይህችን ማሳሰቢያ ከዚህ ትምህርት ቀጥዬ ልገልጽላችሁ ወደድኩት። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የተዋሕዶ ልጆች ነን።
ትምህርታችን ከመነሻው ከመሰረቱ እየተገነባ መመሰረት እያስጨበጠ የሚዘልቅ መሆኑን ሁሉም የልዑልም የድንግልም ቤተሰብ ሊረዱ ይገባል። ሀሁ ፊደልን ሳይቆጠር ዳዊት ለመድገም ለመረዳት የሚሞክር አለ? እሺ፣ የፈረንጁን ABCD ሳያጠና በእንግሊዘኛ የተጻፉ መጽሐፍቶችን አንብቦ ይረዳ ዘንድ ይቻላል? አይቻልም። ቤት ከመሰረቱ ተገንብቶ ጠብቆ ቤቱን የሚሸከም የጠበቀ መሰረት ሳይኖረው ዝም ብሎ ተኮልኩሎ ወደ ላይ ወጥቶ ቀለም ተቀብቶ ቤት ቢባል መሰረት የጠበቀ የለውምና በከባድ ንፋስ ተገፍትሮ እንደሚወድቅ አንረዳም? የእምነታችንን መሰረት ከመነሻው ጀምሮ ተረድቶ የአባቶችን የነቢያት ሕይወት ከሐዋርያት ሕይወት ጋር አዋህዶ ለመረዳት ቅድሚያ መሰረቱን ብሉያትን ቀጥሎም ወንጌሉን እየተረዳን የጸና መሰረት እየያዝን መሄድ ማለት ነው። የትምህርታችንን ማካሄድ ከመሰረቱ እየታነጸ የሚሄድ ነው። ስለዚህ ወገኖቼ አንቸኩል። በቀጣይ ትምህርታችን ይህንኑ አመጣጣችንን መስመር አስይዘን ቀጣይ በወንጌሉም እንዘልቅበታለን። ትምህርታችን እኮ ረዥም ነው። ከውስጡ አንዳንድ ቁጥር እየጠቀስን ቃሉን ብቻ ለእናንተ አንዳንድ ቃል እየተናገርን አስተማርን ብንል በቂ መሰረት መያዝ ማለት አይደለም። በእምነት ሲኖር በሕይወት ምልልስ ውስጥ የሚገጥም ውድቀት አለ፣ የሚገጥም ጥንካሬ አለ፣ መባረክ አለ፣ መረገም አለ፣ መገሰጽ አለ፣ መባረክ መመረቅም አለ። ብዙ ውጣ ውረድ አለ። ፈተናው ብዙ ስለሆነ ለፈተና የሚበቃ ስንቅ ደግሞ የእግዚአብሔር ቃል ነው። የእግዚአብሔርን ቃል በምልአት በውስጣችን ስንጨብጥ በውስጡም ስንመላለስበት በፈተና የጸና በጸሎትም በጾምም የሚጠነክር በቀላሉ በአውሎ ነፋስ የማይገፋ ብርቱና የጠነከረ የነጠረ የተዋህዶ አርበኛ ይወጣል ብለን እናምናለን። ለዚህ ነው ትምህርታችንን በትዕግስት ብቻ እንድትከታተሉ የምመክረው። እስካሁንም ብዙ ትምህርቶች ሰጥተናል። እነዛን ትምህርቶች መለስ ቀለስ እያላችሁ ደጋግማችሁ እንድታደምጧቸውም እመክራለሁ። ድርሰት አይደሉምና የእግዚአብሔር ቃል ነውና በውስጣቸው ያለው ደጋግማችሁ ካልሰማችኋቸው በውስጣችሁ አይሰርጹም። ደጋግማችሁ ግን ከተረዳችኋቸውና በአንዳንድ በሚገጥማችሁ ሕይወት ውስጥ ትርጉማቸው ምን እንደሆነ ልትረዱ ካልቻላችሁ በቂ ግንዛቤ አልጨበጣችሁም ማለት ነው። ስለዚህ አንድ ጊዜ ብቻ ሰምታችሁ ወደ ቀጣዩ ለመሮጥ ብቻ አትቸኩሉ። ደጋግማችሁ ትምህርቶቹን አስተውላችሁ ተረዱ። ይህን ስትረዱ ነው ወገኖች መልእክቶቹን ሁሉ በሚገባ አንድምታቸውን የምታውቁት። መልእክቶች ዛሬ ሳይሆን ከ15 ዓመት ጀምሮ ሲነገሩ የቆዩ ናቸው። አፈጻጸማቸውም ወደ ተግባር የሚቀየሩትም በጊዜ ሂደት ውስጥ ነው። እንዴት ተከናወኑ፣ የቀሩትስ እንዴት ይሆናሉ እያልን መጨነቅ አይገባንም። ከቀደሙት አባቶች እንዴት አድርገው ከእግዚአብሔር የሚገባላቸውን ወይም የተነገራቸውን እግዚአብሔር እንዴት ይፈጽም እንደነበረ በሕይወታቸው ያከናውን እንደነበረ እነሱን ሕይወት ስትመረምሩ ስትማሩና ስትረዱ በመልእክታት ውስጥ የሚነገሩትን ትንቢቶችም የፍርድ ቃሎችም አካሄዶችም ሁሉንም በግልጽ ይታዩአችኋል። የእግዚአብሔር ቃል ለሕይወታችን ለነፍሳችን ምግብ ነው። ለመጪው ሕይወታችን መነጽር ነው፣ መመልከቻችን ነው፣ መሰረታችን ነው። በእሱም ጸንተን ስንቆምና ስንመላለስ የዘላለምን ሕይወት የምንወርስበት እግዚአብሔር የሰጠን ታላቁ ጸጋችን ነው። እንግዲህ ወገኖቼ ይህችን ማሳሰቢያ ልብ ብላችሁ እንድታደምጧት እየመከርኩ ይህንን ሁለተኛውን ክፍል ትምህርት በዚህ እደመድማለሁ። እግዚአብሔር ይባርካችሁ።